አይ ቀልድ የለማ ማለት ለምንድን ነው የሚቀለደው? አይ እኔም ክርስሊም ሲጀመር like ቆይ ቆይ፣ አይ እንዲሆነ
አይደለም። አሁን ምን መሰላችሁ እናንተ አርፍዳችሁ ቆይ ቆይ ምን መሰለክማ መጀመሪያ እኔ እድሜውን ጠየቅኩት።
እንድንጣላ እኮ አይደለም፣ ነገር ግን በማስረጃ መሆን አለበት ሁሉ ነገር
አዎ ገባኝ። አዎ እኮ ልንገርክማ አሁን መጀመሪያ እኔ ክሪሲሊም እንደዚህ እንዳይሆን እድሜውን ጠየቅኩት፣ ህይወቱ ላይ ኃላፊነት እንደሚሰማው ምናምን ነገር ጠየቅኩት።
በማስረጃ መሆን አለበት።
ከጠየቅኩት በኋላ ያው ወደዚህ ነገር መጣን። ስለዚህ እንደዚህ እንዳይሆን ክሪሲሊም ያዳምጥ፣ በቃ በዱዓ ብቻ እናግዘው፣ ችግር የለውም። አሁን እንዲህ ብታወሩትም እየተለጠጠ እየተለጠጠ ነው የሚሄደው እንጂ ያው እውነቱን ሁላችንም እና እንትንም በለው እንግዲህ አላህ ሂዳውን ይስጠው። አንተም እንግዲህ ጌታን እንዲቀበል ጸልይለት እሺ እንጂ።
አይ አንድ ነገር ግን ከፈቀድክልኝ አንድ ነገር ልናገር፣ ለክሪስሊን ብቻ ሳይሆን ግን በቃ generally የሆነ ነገር ልናገር ከፈቀድክልኝ።
እሺ አውራ፣ ችግር የለውም።
አሁን ምን ለማለት ፈልጌ ነው መሰለህ፣ ማለት ቀልድ አይደለም የያዝነው፣ የዘላለም ህይወት ቀልድ አይደለም፣ የሚቀለድበት አይደለም። ገብቶሃል? የምቀልድ ከሆነ ለዘላለም ትቀጣለህ። ለዘላለም ነው፣ ማብቂያ የለውም። ሲጀመር ዘላለም ሲባል ማብቂያ የሌለው ጊዜ ነው። እዛ ትቃጠለታለህ። ሰው መጠንቀቅ ነው ያለብን። ይሄ አሁን ቀልድ ምናምን የሆነ mood መያዝ ምናምን የትም አያደርሰንም። የትም ሰው መጠንቀቅ ነው ያለብን። በእግዚአብሔር ቃልም ሆነ በየትኛው የሃይማኖት ነገር መጠንቀቅ ነው ያለብን። ከእግዚአብሔር ቃል ጋር like ቀልድ፣ like joke is like it's a huge mistake እና እንጠንቀቅ፣ እንጠንቀቅ። ለህይወታችን ለአንድ አፍታ እናስብ።
አዎ ትክክል ነህ።
ሁላችን እዚህ የምንሰበሰበው ላይ ለህይወት አስበን ነው እንጂ ይሄ this is like political party አይደለም። ይሄ የፖለቲካ ፓርቲ አይደለም። ለምርጫ አይደለም የምንንቀሳቀሰው እዚህ ጋር ሰው እናስብበት ብዬ ነው።
እስቴማ ትክክል ነህ። እኔም ያችን ነገር እንዲይዝልኝ ብዬ ነው።
ክርስሊ አስብበት ሲጀመር ትንሽ ትንሽ ደቂቃ ወስደህ አስብበት። What kind of joke are you having?
እችን ነገር
So
እችን ነገር ታሳቢና ዋቢ በማድረግ ነው ስንት ዓመትክ ነው ብዬ ጠይቄው ቤተሰብ አለክ ወይ ብዬ ነገርኩት። ከዛ አዎ ሲለኝ ለቤተሰብ ከምትሰጠው ኃላፊነት በላይ ግን ስለ ዘላለም ሕይወትክ ልክ እንደውም ያልኩት ልጆች ቁም ነገር ሲያወሩ እንደምታወራቸው ባለቤት ከትላልቅ ሰዎች ጋር በምታወራበት የቁም ነገር level እስቲ ከኛ ጋር እናወራ ተባለ። እንግዲህ እዚህ ላይ መጣንና እንግዲህ ዱዓ አድርጉለት፣ ክርስቲያኖችን በጸሎት አግዙት፣ ቀልቡን እንግዲህ አላህ እንዲመለስለት። በተረፈ ደስ የሚለው ክሪሲልም ያዳምጣል። እንዲህ አሁን ጸጥ ብሎ አንድ ሰዓት እያዳመጠ ቁጭ ልል ይችላል። አውራ ሲባል ነው ሲጀመር የሚያወራው፣ ችግር የለበትም። ስለዚህ እኛ ወደ ሀሳባችን እንቀጥል። በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ያጀማ ወገኖቻችን እንኳን ደህና መጣችሁ፣ ሰላም ለእናንተ ይሁን ብያለሁ። ክሪሲሊምን እንግዲህ disrespect ሳናደርገው እንደ ወገናችን እየተንከባከብን ወደ እስልምና እንዲመጣ እንግዲህ ሰበቡን እናደርሳለን። ምክንያቱም አጠገባችን ላለ ሰው ሰበብን ካላደረስን አላህ በዛ ነፍስ እንደሚጠይቀን ድሮ አቡ ሀውድ ነግሮኛል። አቡ ሀውድ ለእስልምና በመጀመሪያ እርምጄ መልካም የሆነ ነገር እንዳስብ እንዳምን በቃ ትልቅ የመጀመሪያ ጥሩ ተጽዕኖ እኔ ላይ እያሳደረ በጣም የምወደው ወንድሜ ነው። ከልጅነት ጀምሮ በጣም ትልቅ ወዳጄ ነው። ከረጅም ጊዜ በኋላ ነው እንደገና የተገናኘ ነውና በመስለሜ እንደሱ የተደሰተ ሰው ያለ አይመስለኝም። እውነቴን ነው የምላችሁ። በጣም ጮቤን የረገጠው። Anyhow ይህን ይመስላል ባጭሩ። እስቲ እና ያት ሀናንም ምናምን እስቲ አብዱልባሲጥ ምናምን ነገር እስቲ የምታወሩት ነገር ካለ እስቲ ትንሽ ደቂቃ ልስጣችሁና ወራ ወራ አድርገን የምናወራትም ነገር ካለ እናውራት እና ይህንን ግን በዚሁ እንዝለለው። ክሪሲ ሊምልዬ እንግዲህ ፈጣሪ ይርዳክ። ፈጣሪ እንግዲህ ቀጥተኛውን መንገድ ለሁላችንም ይምራ፣ ለአንተም ይምራክ ነው ብለው በቃ አዳምጥ፣ እኛ ስናወራ ቀጥሉ። የምታወሩ ሰዎች ካላችሁ ቀጥሉ። ሀያት ሀናንም የምታወሪ ሀናን አዲስ የገባችን ቤተሰብ ናት፣ ሰለምቴ ናት። ከሰለመች 3 ዓመት ሆኗታል። ያው እዚህ እኛ ያለንበት environment ውስጥ ስላለች ደስ ብሎናል። እንዲህ ስንሰበሰብ ደስ ይላል። ደስ የሚለው ደግሞ እዚህ ጋር ሙስሊሞች ብቻ ሳይሆን ክርስቲያኖችም ይሰበሰባሉ። እንግዲህ አላህ ከፈቀደ ደግሞ የአሂራ ወንድምና እህቶቻችን ሆነን እንትን ይላል ከኛ ጋር አንድ ላይ ይሆናሉ ማለት ነው። እንግዲህ በቀጣይ ደግሞ እንትና ይሄ ልጅ ስሙ ይጠፋብኛል። ስቴማ እንትን ሻሃዳ እንዲይዝ ዱዓ አድርጉለት። አደንግጥ ስቴማ እንዲህ ስል
እወጣለሁ። እንደዚህ የምትል ከሆነ እወጣለሁ። አስወርደኝ፣
ለምን? እሺ፣ አውቄ ነው።
አስወርደኝ።
እስቲ አቡ ሀውድ እስቲ የተወሰነ experience ን አካፍለን።
ተው።
እስቲ ዛሬ እስቲ የተወሰነ ነገር አንተ ከምትለን ነገር እስቲ እንስማ። ጥሩ አንደበት አለው በነገራችን ላይ። እስቲ አንዳንድ እያልን 3 3 ደቂቃ እናወራለን። አቡ ሀውድ ቀጥል እስቲ አንዳንድ ሀሳቦችን አንሳና ማውራት ትችላለህ። ሀሳብ ካለክ ማንሳት የምትፈልገው ሀሳብ ካለ ቀጥል።
እሺ ጃቢር አመሰግናለሁ። እንትን ያልካት ትንሽ በስታብኛለች፣ እሷን መለሳት። Anyhow እንዳልከው ሙስሊም በመሆንህ እስልምናን በመቀበልህ ከተደሰቱ ሰዎች እኔ ከኔ በላይ የሚበልጥ ያለ አይመስለኝም። ምክንያቱም እንደውም ደውለህ ስትነግረኝ በጣም ቆየህብኝ ነው ያልኩ። ምክንያቱም ጭንቅላትህ ክፍት እንደነበር አውቃለሁ። ብዙ ነገር እናወራ ነበረ። ሀሳብ እንኳን ሲመጣብህ እንደ attack አታየውም ነበረ። አሁን ለምሳሌ ክርስቲያኖች ኢየሱስ አምላክ አይደለም ስትላቸው offend ይሆናሉ። አንተ ኢየሱስን በምታመልክበት ሰዓት ኢየሱስ አምላክ አይደለም ስልህ offend አትሆንም ነበር፣ አስረዳኝ ነበር የምትለኝ። የአንተን ሀሳቦች ደግሞ ለመወርወርም ጭራሽ hesitate አታደርግም፣ ደፋር ነህ። ስለዚህ በጣም የመጠየቅና የማሰብ ችሎታ ስላለህ ቆይተህብኛል። አንድ 4 ዓመት ዘግይተህብኛል እና ግን ዞሮ ዞሮ finally ወደ ሀቁን አግኝተኸዋል ብዬ አስባለሁ። ሌላ ብዙ ጊዜ የማይታዩ ወይም ደግሞ እኔ አጋጥሞኝ የማያውቁ ሀሳቦች ብዬ የማስባቸው ክርስትናና እስልምና የቱ ጋር ይለያያሉ፣ ምንድን ነው መለያያ point ኣቸው ተብሎ ሲጠየቅ ስላሴን እናነሳለን፣ የክርስቶስ መሰቀልን እናነሳለን። ብዙ የሚነሱ ሀሳቦች አሉ። አንድ ጊዜ አንድ ጄፍሪ የሚባል አንድ ከካቶሊክ እምነት ወደ እስልምና የመጣ ፕሮፌሰር አለ እና ዩቲዩብ ላይ ካገኛችሁት ጄፍሪ Purpose of Life የሚል ፕሮግራም አለው። አንድ ዘለግ ያለ የ2 ሰዓት የ3 ሰዓት ኮንፈረንስ አለው። እዛ ላይ የሚጠቃቅሳቸው ሀሳቦች አሉና ክርስትናና እስልምና የሚለያዩት የአዳም መቀጣት ላይ ነው የሚጀምረው። ያቺ original sin የተባለችዋ የስላሴ ሀሳብ ሲነሳ ወይም የክርስቶስ ወርዶ መሰቀል ሲነሳ የሚነሳው ሀሳብ ምንድን ነው? ከኃጢአታችን ሊያድነን ነው። ያቺ ኃጢአት ደግሞ ምንድነች? Original sin ነች። አዳም የሰራት ኃጢአት ወደ ልጅ ልጅ ተዋርዶ ወርዶ ሁላችንም ኃጢአትን ተላብሰናል የሚለው concept ክርስትና ጋር በደንብ ተደርጎ ይነሳል ማለት ነው። ወደ እስልምናው ስንመጣ ግን እስልምና ያንን አይደግፈውም። ወይም ደግሞ ወደ ምድር የመጣ ነው። እንዳውም ምንድን ነው የሚለው በቀራ ላይ እኮ ምንድን ነው ምትክ ላበጅ ነው ያላቸው ለመላእክቶች። አዳምን ምትክ አድርጎ ነው የሚያበጀው ወይም ደግሞ ምድር ላይ ሊልከው እንዳዘጋጀው ቀድሞ ሳይፈጥረው ለመላእክቶች አማክሯቸዋል። እና መላእክቶች ምን አሉት? ጥፋት የሚያጠፋን chaos ን ወይም ደግሞ disturb የሚያደርግን እንደዚህ አይነት እምቢ የሚልን አሻፈረኝ የሚልን ፍጡር ለምን ትፈጥራለህ? እኛ አንተን 24 ሰዓት የምናመልክህ እያለን ለምን ትፈጥራለህ አሉት። እሱ ደግሞ ምን አላቸው? የማታውቁትን አውቃለሁ እኔ አላቸው። ከዛ በኋላ ታሪኩ ይቀጥላል። ስለዚህ ገና አዳም ሳይፈጠር ወደ ምድር እንደሚመጣ የኛ አላህ ያውቀዋል፣ ወደ ምድር እንደሚላክ ማለት ነው። ያቺ ላጠፋት ጥፋት ወደ ምድር ለመላክ ሰበብ ሆነችለት እንጂ ምድር መቀጫ ቦታችን አይደለችም። ክርስትና ግን የሚጀምረው ምድር መቀጫ ቦታችን እንደሆነ ነው እና የክርስትናና የእስልምናን ልዩነት ስናነሳ ከዚህ ጀምረን ብናየው እላለሁኝ። ሌላ ሀሳብ ካለ mic ልልቀቅላችሁ። አላህ ይስጥልኝ። አመሰግናለሁ።
እሺ አቡ ሀውድ ጥሩ ነገር ነው ያነሳከው። በጣም thank you። አዎ በነገራችን ላይ ቁርአን ላይም ይላል። ያው እኔ ለቁርአን ሕፃን ልጅ ነኝ። ከመጽሐፉ ባለቤቶች ጋር አንድ በሚያደርጓቸው ሀሳቦች ቀርባችሁ አውሩ የሚል ሀሳብ አለ። አንድ የሚያደርጉን ሀሳቦች ላይ ከዛ ከዛ ነገር አንጻር እሱም እንዳለ ሆኖ የሚያለያዩንን ነገሮች ላይ ብናተኩር more መግባባት ይኖራል ብዬ አስባለሁ። አቡ እንግዲህ ጀዛከላህ ኸይር፣ ይሄን ነገር ቻልኩት በስንት ጥበብ። እሺ አብዱልባስጥ ምን ትለናለህ? አብዱልባስጥ እሺ ከሌለክ እንጀራ። አሰላሙ አለይኩም።
አሰላሙ አለይኩም በድጋሚ ጀማ።
እሺ ሃናን ዋሌኩም አሰላም።
እስቴማ ያው ንግግሩም ደስ ይላል፣ ስርዓትም አለው፣ ቀዝቀዝም ያለ ነው እና እስቲ ስለ ሃይማኖቱ፣ ስለ ኢየሱስ፣ ስለ ዘላለማዊ የህይወት ዋስትናው ምንነት ለኛ እስቲ ባለበት ሃይማኖት ዋስትናዬ ምንድን ነው ብሎ የሚለውን ነገር ቢያስረዳንና ብንማማርበት ደስ ይለኛል። እስቲማ።
እሺ፣ እንደ ሀሳብ ያነሳሽው ሀሳብ አለ። እሺ፣ ያንቺን ሀሳብ እንቀበላለን። ከዛ በፊት ግን አያት አለሽ ወይስ ምግብ እየበላሽ ነው? እየበላሽ ነው አውቄዋለሁ። እሺ እስቲማ ምን ትላለህ? ሀናን እዚህ ቤት የወንጌል እጥረት አለና ወንጌል ቢዳረሰን ምን ይመስላል? ወንጌል እየተቋረጠ ነው፣ እዚህ ብዙም ተደራሽነት የለምና እስቲ አዳርስ እያለች ነው።
Okay፣ አይ ጥሩ። እሺ bro፣ ምን ይላል ነዋ ወንጌለ መንግስት ይባላል።
ስቃ ጨርስ፣ ስቃ ስቃ ጨርስ፣ ስቃ ጨርስ መጀመሪያ።
በእኛ ሰምተው ከሆነ እነሆ የመንግስት ወንጌል ይባላል። ጨርሻለሁ፣ ጨርሻለሁ። አይ የወንጌል እጥረት እና ስጀምር ታውቃላችሁ፣ እነሆ መንግስት ወንጌል ብዬ ነው የምጀምረው። እና መንግስት ወንጌል ሲባል የምስራች ነው። By the way, like ወንጌል ሲባል is like የምስራች። So እኛ የምንናገራችሁ የምስራች ወንጌል ነው። ዓለም በክብር የተገለጠን ክርስቶስን ነው የምንሰብከው። ከሱ ውጭ ሌላ ህይወት እንደሌለ፣ እሱ የዘላለም ህይወት like guarantee የሚሆነን ኢየሱስ ብቻ ነው። ሰው በኢየሱስ ሲያምን የዘላለም ህይወት ይኖረዋል ማለት ነው። Guaranteed ነው። ኢየሱስ ያዘውን ትእዛዝ ቢፈጽም ሰው ይድናል ማለት ነው። ለዘላለም ዘላለም ደግሞ ይኖራል፣ ከእርሱ ጋር በሰማያት ይቀመጣል ማለት ነው። So እምነታችን እንደዚህ ነው። ከክርስቶስ ውጭ ሌላ ህይወት አለ ብዬ አላምንም። እኔ ሲጀመር በመጽሐፍ ቅዱስም ከእርሱ ውጭ ሌላ ህይወት የለም። ስለኛ ብሎ ህይወቱን አሳልፎ የሰጠ፣ ስለኛ ብሎ የተዋረደ፣ like ከዙፋኑ ወርዶ ዝቅ ዝቅ ያለልን አምላክ ነው እና እንደዚህ ነው የምናምነው። ክርስትና ማለት በክርስቶስ መሰረት የተመሰረተ ማለት ነው። መሰረቱ ክርስቶስ ነው። የዘላለም ህይወት የምናገኝበት ደግሞ ክርስቶስ ነው። So ክርስትና ማለት ባጭሩ ይሄ ነው።
እሺ፣ የወንጌሉ ድርስ እንትን መፋሰስ ወይም መዳረስ በታቀደለት መሰረት እየሄደ ነው። ሀናን ይህንን ብዬሻለሁ ይልሻል። አንቺ ምን ሀሳብ አለሽ? ያነሱ ሀሳብ ላይ እና አቡም እንጀራም አያትም ሁላችሁም ሀሳቡ ላይ ጥያቄ ካላችሁ፣ ያልገባችሁ ነገር፣ የምትጨምሩት ነገር ካለ መጨመር ትችላላችሁ።
Okay እሺ። የዘላለም ህይወትን አግኝተሃል፣ ዋስትና አለ በኢየሱስ ክርስቶስ ታምናለህ። እናም አምላክ የሆነው ኢየሱስ ክርስቶስ ወልድ ሆኖ ከዛም ደግሞ ሰው ሆኖ መጥቶ፣ እዚህ ጋር ልትይዝልኝ የሚገባው ነገር አምላክን የሚያክል ነገር ከሰማይ ሰማያት ወርዶ ከድንግል ማርያም ያለ ወንድ ልጅ ተወልዶ፣ ያዳመጥከኝ ነው? አምላክ የሚለውን ነገር በደንብ እንድትይዝልኝ ነው።
ቀጥይ።
አምላክን የሚያክል ነገር ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ላንተ የዘላለም ህይወትን ሰጥቶሃል፣ ኃጢአትህም ተሰርዮልሃል። ለምን ሞተ ብዬ ስጠይቅህ የምትመልስልኝ መልስ የሚሆነው ለኃጢአቴ ነው የሞተው ነው። So ለኃጢአትህ ሞቶልሃል። የሞተው ደግሞ አምላክ ነው። ገባ? ስለዚህ አምላክ ስለሞተልህ አንተ ምንም አይነት ወንጀል ብትሰራ፣ ምንም አይነት ነገር ብታደርግ ኃጢአት የለብህም ማለት ነው። ምክንያቱም አምላክን የሚያክል ነገር ወርዶ ሞቶልሃል። ገባ? ኢየሱስ ክርስቶስ የሞተው ለሚመጣውም ላለፈውም ወንጀልህ ነው አይደል? ያ ከሆነ አንተ በዚህ ላይ ምን ትላለህ? ወንጀል ብትሰራ ችግር የለውም ማለት ነው። ምክንያቱም የሞተው ሰው አይደለም እያልከኝ ነው፣ አምላክ ነው እያልከኝ ነው። ስለዚህ አንተ እዚህ ላይ ምን ትላለህ?
ሲጀመር Once saved always saved የሚባል ቴዎሎጂ፣ ኦርቶዶክስ ነኝ። Like ከ profile የምታየው ከሆነ እኔ ኦርቶዶክስ ነኝ። Once saved always saved የሚባል እምነት የለኝም። እኔ አንድ ጊዜ ድኛለሁ ለዘላለም እድናለሁ የሚል የለኝም። እንደዛ አይነት ቴዎሎጂ የለንም። እኛ የምንለው በክርስቶስ ጥንት ከተሰራው ኃጢአት፣ ጥንት ከተደረገው ስህተት እኛ ድነናል። በእምነት የሚገኝ በደሙ የሆነ ማስተስሪያ አግኝተናል። ይህ ደግሞ መጽሐፍ ቅዱስ በግልጽ ቃላት ነው የተቀመጠው። እንደው መጽሐፍ ቅዱስ ባነብልሽ ጥሩ
የጥንቱ ኃጢአትህ የትኛው ነው? ግልጽ እንድታደርግልን የጥንቱ ኃጢአትህ የትኛው ነው?
እሱ
የአዳምና ሔዋን ውርስ?
ልንገርሽ። እሺ፣ Okay። የውርስ ኃጢአት የሚባል ኦርቶዶክስ ውስጥ አይታወቅም። የውርስ ኃጢአት የሚባል አይታወቅም፣ መርገም እንጂ የውርስ ኃጢአት የሚባል ክርስትና እኛ ኦርቶዶክስ ውስጥ አይታወቅም። So እኔ ላንብብልሽ፣ ሮሜ 3:25 ላይ ግልጽ የሆነ ቃል ይናገራል። ሮሜ 3:25 ደስ የሚል ቃል ይናገራል። ምን ይላል? ቁጥር 23 ጀምሮ ሁሉ ኃጢአትን ሰርቷልና የእግዚአብሔር ክብር ጎድሏቸዋል። ሁሉም ይላል፣ ሁሉ ኃጢአትን ሰርቷልና፣ መስራት ነው፣ ውርስ አይደለም እዚህ ጋር እየተወራ ያለው። ሰው ሁሉ ኃጢአትን ሰርተዋል። በምን? በአዳም በወደቀው ስጋ ምክንያት፣ አዳም የወደቀ ስጋ በዛ ምክንያት ነው ሁሉ ኃጢአት የሰራው እንጂ አዳም የሰራው ኃጢአት ስለወረሰ ሳይሆን በወደቀው ስጋ ምክንያት ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ደግሞ ጎድሏቸዋል ይላል። በኢየሱስ ክርስቶስም በሆነው ቤዛነት በኩል ይላል። በኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው like for free, like for free። ቁጥር 25 ደስ የሚል ቃል አለ። እርሱንም አለ እግዚአብሔር በእምነት የሚገኝ በደሙም የሆነ ይኸው ማስተስሪያ አድርጎ አቆመው። ይህም ይላል በፊት የተደረገውን ኃጢአት ይላል፣ በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ጽድቁን እውነተኛነቱን ያሳይ ዘንድ ነው። በማን ችሎታ? በእግዚአብሔር ችሎታ። So once saved, always saved የሚባል እኛ ቴዎሎጂ ውስጥ የለም፣ አይታወቅም። So እኔ ለምሰራው አሁን ለምሰራው ኃጢአት እቀጣበታለሁ። በንስሐ ተመልሼ የክርስቶስን ደም በዛ ካልታጠብኩኝ አዎ like እቀጣበታለሁ። መጽሐፍ ቅዱስም በግልጽ ግልጽ በሆነ ቋንቋ ይህ ተናግሮናል። አንደኛ ዮሐንስ ብታይ አንደኛ ዮሐንስ ምዕራፍ 2 ልጆች ኃጢአትን እንዳታደርጉ ይላል። ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው። ኃጢአት አታድርጉ። ኃጢአት የምታደርጉ ከሆነ በአብ ዘንድ ጠበቃ አለን። ግን like don't be like back forth፣ ወደ ኋላ አትሂዱ። እርሱ የኃጢአታችሁ ማስተስሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ ይለናል። So እኛ የክርስቶስ ደም ስንል እሱ ለኃጢአት ማስተስሪያ ነው። በግልጽ እዛ አንዳንድ ላይ ደግሞ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ይላል። ደስ የሚል ቃል አለ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አሁን ከምንሰራው እንጂ ለዘላለም ለቀጣይ ከምንሰራውም አድኖናል። ንስሐ መግባት አያስፈልገንም፣ ወደ ክርስቶስ ደም መቅረብ አያስፈልገንም ማለት አይደለም። So በዚህ ብትረጂው ጥሩ ነው።
ጥያቄ አለኝ፣ እኔ ጥያቄ አለኝ።
ክርስሊም okay።
ልጠይቅህ እንድጠይቅህ ፈቃደኛ ነህ?
ኧረ ምን ችግር አለው እንዴ?
አንድ ዮሐንስ መልእክት ላይ የተናገርከው ኃጢአትን እንዳታደርጉ ብታደርጉ ግን ከአብ ዘንድ ጠበቃ አላችሁ የሚለው ስለ ወደፊቱ ነው ወይስ ስለ ባለፈው ነው?
ስለ አሁን፣ ከአሁን ጀምሮ፣ ከአሁን ስላለፈው ሳይሆን ከአሁን ጀምሮ፣ ከአሁን ጀምሮ።
እኮ ስለ ወደፊቱ፣ ስለ ወደፊቱ። እኮ ከአሁን ጀምሮ ስትል አሁን ሲጀምር ወደ ነገም ከነገ ወዲያም ማለት ነው።
አዎ ይቀጥላል። አዎ።
ታዲያ እኮ ስለ ወደፊቱም ኢየሱስ ደሙ ይሰራል ማለት ነው።
አዎ እና ማን አይሰራም አለ። አሁን ወደ ደሙ መቅረብ ግን የኛ ግዴታ ነው።
አይ ቅድም እንደዚህ ያልካ በእግዚአብሔር ችሎታ ስለመተው ያለፈውን ኃጢአት ብቻ ስላልክ ነው።
ቆይ አይደለም፣ እሷ ቅድም ያለችው እሱ
ክርስቲያን አንድ
ከዛ ጋር አይጋጭም።
ብቻ አላልኩም። ቆይ ቆይ ብቻ
እና መልስ
ታዲያ
እሱ ብቻ አይደለም።
እንደዚህ አይነት ቴዎሎጂ የለም አትበላ።
ቆይ አንዴ ተደማመጡ።
ቴዎሎጂ ከሆነ መጽሐፍ ቅዱስ አዳምጠኛ፣ ተረጋጋ።
Once saved, once saved, always saved የሚባል ቴዎሎጂ የለንም። ቆይ ቆይ አዳመጥኩ። ክርስሊም፣ በመጽሐፍ ቅዱስ መሰረት የምታወራ ከሆነ፣ በመጽሐፍ ቅዱስ መሰረት የምታወራ ከሆነ once saved, always saved የሚባል እምነት የለም፣ አይታወቅም።
እሺ ተናገር በቃ።
ሮሜ 3:25 የጠቀስኩት፣ ሮሜ 3:25 የጠቀስኩት ክርስቶስ ሲመጣ በደሙ በፊት ስለተደረገው ኃጢአት በችሎታው ይሁን ይቅርታ ተደርጎልናል፣ በእምነት ብቻ በፊት ለተደረገው ኃጢአት። አሁን ግን አይ በቃ አንድ ጊዜ አድርጎልኛል፣ አንድ ጊዜ በችሎታው አድርጎልኛልና ምንም ኃጢአት ብሰራ ችግር የለብኝም፣ እቀጥላለሁ ኃጢአት እየሰራሁኝ አምላክ ሞቶልኛል ብዬ አላምንም። ልክ እሷ እንዳለችው አሁን ኃጢአት እንዳልሰራ በስነ ስርዓት ተነግሮኛል። ኃጢአት እንዳትሰራ Okay፣ ኃጢአት ካረክ ግን
ታዲያ ሮሜ 3ን ስታነብ ይኸውልህ ሮሜ 3ን ስታነብ እኮ ምዕራፍ 4 ላይ ስትደርስ ምን ይላል መሰለህ?
ስቴማ ስቴማ
በክርስቶስ ኢየሱስ የሚያምኑ አሁን ዳዊት አይቆጠርባቸውም እንዳለ እነሱም አይቆጠርባቸው የሚያምኑ በክርስቶስ የሚያምኑ የወደፊቱም አይቆጠርባቸውም የሚል ይሄ አታገኝም? ሮሜ 4 ላይ።
የወደፊቱ የሚል እስኪ አምጣ አምጣ።
አንብቧ የሮሜ 4ን ሄደህ ዳዊት የተናገረው እ?
እሺ ሮሜ 4 ቁጥር ስንት? ቆይ ቆይ፣ ሮሜ 4 ቁጥር ስንት?
ዳዊት ዳዊት የተናገረውን ጳውሎስ አምጥቶ ከሮሜ 4 ጋር አገናኝቶታል።
ሮሜ 4 ቁጥር ስንት አምጣልኝ። ሮሜ 4 ቁጥር ስንት?
እኔ ምን አውቃለሁ? ስለ ቁጥር አላውቅም። እኔ ሂድና አንብበው።
እስቴማ።
እሺ አምጣ።
እንጀራ ይፍታ
እሺ ላንብብልህ እስቲ የሚለውን።
እስቴማ።
ቆይ፣ አይ ለወደፊትም ይቅር ተብሎለታል የሚል ቴዎሎጂ
እስቴማ።
እኔ ይኸውልህ፣ እኔ መጽሐፍ ቅዱስ ይላል አልኩ እንጂ ቁጥሩን አላውቅም። እኔ
እስቴማ።
እንዴ እና የማታውቀው ከሆነ እሺ ማነው እስቴማ?
ሮሜ 4 አልኩ እኮ፣ ሮሜ 4 ሄደህ
እኔ ነኝ። እስቴማ።
Okay ሮሜ 4 ሌላ ነው የሚለው። ቆይ እንደዚህ ነው የሚለው፣ እንደዚህም ዳዊት ደግሞ ቁጥር 6 ላይ።
እስቴማ።
እሺ፣ አቤት አቤት።
ይቅርታ ለአንዴ ላቋርጥ አባቴ።
Okay እሺ።
ክሪስሊም የተናገረው ሀሳብ የተናገረበት መንገድ ምናልባት ትንሽ እንትን ሊሆን ይችላል እንጂ፣ ambiguous ሊሆን ይችላል እንጂ ያነሳው ሀሳብ ትክክል እኮ ነው። ለምሳሌ የጠየቀህን ጥያቄ እኔም እጋራዋለሁ ጥያቄውን። ለምሳሌ ስታስረዳን ምን አልከን መሰለህ? Once saved always saved የሚባል እምነት የለንም ብለሃል። ለምሳሌ ክርስቶስ የእኛን ኃጢአት ለማዳን መጥቷል ብለን እናምናለን አልክ። እዛ ጋር ዳነን ከኃጢአታችን አልክ። ከዛ በኋላ ግን በቃ already once saved always saved የሚባል እምነት የለም ካልክ ወይም ደግሞ የውርስ ኃጢአት የለም ብላ ኦርቶዶክስ ታምናለች ብለሃል። ስለዚህ እዛ ጋር ያዳነልህ ኃጢአትህ ማለት ከአዳም የወረስከውን ኃጢአትህ ነው ማለት ነው። ስለዚህ once saved always saved ከሌለ እዛ ጋር ድህነቱ ይቆማል። ከዚህ በኋላ ያለው የስራህ ነው የሚቀጥለው ማለት ነው። አይ ድህነቱ ይቀጥላል ብለህ ደግሞ ድጋሚ ያስተማርከው ምንድን ነው? አይ ኃጢአቱ ደግሞ ያስተሰርይልናል አልክ። የሚቀጥለውንም ኃጢአታችን ያስተሰርይልናል ካልክ once saved always saved ያልካትን የመጀመሪያ logic ህን እኮ አጣረስከው፣ ራስህ ወደ ጣልከው። ለምሳሌ ለመጀመሪያው ኃጢአትህ
አቡ ዳውድ አቡ ሀውድ አመጣጤን አላየኸውም። እንግዲህ ሀናን የጠየቀችውን ጥያቄና እኔ ወደ ሮሜ 3:25 የሄድኩበት መንገድ አንድ አይደለም። ምንድን ነው ያለችው እሷ የጠየቀችኝ?
ስለዚህ አሁን ለይልንና እስቴማ ይኸውልህ ለይልንና ሂድ አለፍ፣ ለይልንና አለፍ።
ክርስቶስ አንድ ጊዜ አምላክ ያክል አንድ okay አቤት። Okay እሺ፣ ልዩነቱን ላብራራው።
እኮ ክርስቶስ የመጣው፣ አይ ጥያቄን አንዴ እንትን ልብል አደራጅልህና ልስጥህ፣ ከዛ አንተ ትቀጥልበታለህ።
እንዴት
ክርስቶስ የመጣው ኃጢአታችንን ሊያሰርይልን ነው። የመጀመሪያውን ኃጢአታችንን ያሰርይልናል። በዛ point ተግባብተናል እኮ፣ እዛ ድረስ አብረን መጥተናል። ምክንያቱም ቅድም ብለሃል እኮ once saved ብለሃል። ያ once saved ማለት ምን ማለት ነው? መጀመሪያ ዳንን እኮ በቃ አይደለ? ትላንት በነበረን original sin ዳንን። ከዛ ደግሞ always saved የለም አልክ። ምን ማለት ነው? ከዚህ በኋላ ግን ድህነት የሚመጣው በስራዬ ነው፣ ካጠፋው እቀጣለሁ፣ ካላጠፋው አልቀጣም የሚል ነው። አሁን የምትለን ነገር ምንድነው? ከዚህ በኋላ ያለው ነገር በጠቅላላ በክርስቶስ ሳይሆን በራስህ ነው ወይ የምትድነው? አይ አይደለም ካልክ ደግሞ፣ በክርስቶስ ነው ካልክ ደግሞ የመጀመሪያው logic ን ስለሚያጣርስ ከዚህ በኋላ ላለው ስራ የምትድነው በማን ነው? በስራህ ነው? በክርስቶስ ነው? ይሄንን አያይዘህ መለስልን።
Okay እሺ፣ አሁን ልቀጥል። ምን መሰለ፣ ቅድም ሀናን ያመጣችው ጥያቄ አምላክ ያክል መጥቶ ካዳናችሁ አሁንም ለምትሰሩት ኃጢአት፣ ቀጣይ የምትሰሩት ኃጢአት እናንተ ምንም ሳታደርጉ ያድናችኋል። እንደዛ ያለች መሰለኝ። ካልሆነ አስተካከላለሁ ሀናን እየሰማሽን ከሆነ። So እኔ ያመጣሁት ደግሞ አዎ እምነት is like mandatory፣ እምነት ግዴታ ነው፣ ያስፈልጋል። So በእምነት ብቻ በመጀመሪያ የድህነት like initial salvation የምንለው አለ። በክርስትና ቴዎሎጂ ውስጥ initial salvation የሚባል አለ። Initial salvation የተባለው የትኛው ነው? ሮሜ 3:25። እዛ ጋር ማንም ሰው በእምነቱ ብቻ ሳይሆን ማለት በእምነት ብቻ የሚገኝ ድህነት ሰጥቶናል ክርስቶስ። በእምነት ብቻ የሚገኝ፣ ከኛ ስራ ሳይጠበቅብን፣ ምንም አይነት ስራ ሳይጠበቅብን የተሰጠ ድህነት አለ ሮሜ 3:25 ላይ የሚገኝ ማለት ነው። ከአሁን በኋላ ግን የሚደረገው ኃጢአት፣ ከአሁን በኋላ የሚደረገው ኃጢአት እንዲሁ ዝም ብሎ በይቅርታ ሳይሆን በክርስቶስ ደም መንጻት፣ አንድ የፈሰሰው የክርስቶስ ደም ለዘላለም ሕያው ሆኖ ይቀጥላል። አንድ የፈሰሰው የክርስቶስ ደም አሁን ለምንሰራው ኃጢአት ይቀጥላል። So እኔ በስራዬ ብቻ አልልም። እኔ በክርስቶስና በስራዬ ነው። So በስራዬ ብቻ እድናለሁ የሚል አስተምሮም የለኝም። በክርስቶስ ስሰራ
ስለዚህ Always saved የሚለውን ታምናለህ እኮ ማለት ነው።
ወደ ክርስቶስ
አሁን
እስቴማ።
ቆይ፣ once saved always saved ምን ማለት እንደሆነ ታውቃለህ?
የምትነጻበት ልዩነት አለው።
ቆይ ቆይ፣ once saved always saved ምን ማለት እንደሆነ ታውቃለህ አቡ ሀውድ?
እሺ አስረዳኝ። እሺ አስረዳኝ።
Okay, so በፕሮቴስታንት አብዛኛው ያለው once saved always saved የሚባል ትምህርት አለ። So እዛ ጋር ምንድነው የክርስቶስ አሁን የሞተልን፣ ክርስቶስ የሞተልን ቅድም ለተሰራው ኃጢአት ይላሉ። Okay፣ አሁን ለተሰራው ኃጢአት ወደፊትም አውቀንም ሳናውቅን ለምናደርገው ኃጢአት በቃ ነፃ ነው። አሁን ምንም ማድረግ አይጠበቅብንም ከኛ የሚሉ አሉ። ከኛ አሁን ምንም መስራትም አይጠበቅብንም፣ ወደ ክርስቶስ ደምን መቅረብ አይጠበቅብንም።
ይሄ ፕሮቴስታንት ነው።
በቃ like the only thing ማድረግ ያለብን
ይሄ አሁን የፕሮቴስታንት ነው። ያንተን ደግሞ አስረዳ።
ይሄ
ልዩነቱን እየጠቀስክ ያንተን ደግሞ አስረዳ።
ልዩነቱ ላስረዳ።
አዎ ትክክል ነው። ክርስቶስ ብያለሁ ካለፈው ኃጢአት በፊት ከተደረገው ኃጢአት በነፃ ድነናል በጸጋ። አሁን ለምናረገው ኃጢአት ግን ወደ ክርስቶስ ደም መቅረብ ንስሐ መግባት አለብን። መልካም ስራ መስራት አለብን። ድነናል፣ እየዳን ነው፣ እንድናለን ብለን ነው የምናምነው። ይኸው salvation የምንለው በቅጽበት አንድ ጊዜ በአንድ ጊዜ ለዘላለም ብቻ ሳይሆን አሁንም ይደረጋል። Salvation ይቀጥላል እስከ መጨረሻው፣ እስከ ምጽአት ጊዜ salvation ቀጣይ ነው። አንድ ጊዜ ብቻ የተደረገ ነው ብለን አናምን። ልዩነቱ እዚህ ጋር ነው። ሰው አሁን ሰው እንዴት ነው የሚድነው ብለህ ኃጢአት ከሰራ ወደ ክርስቶስ ደም መቅረብ አለበት። እነሱ ጋር የክርስቶስ ደም መቅረብ ምናምን የሚባል የለም። በቃ አንዴ ፈሷል ፈሷል፣ ለዘላለም መቅረብም አያስፈልግም። በቃ done, like this is a joke። እኛ የምንለው ግን okay ኃጢአት ሰርተናል፣ በኃጢአታችን ብንናዘዝ ግን ይላል መጽሐፍ ቅዱስ ሲናገር እርሱ ከኃጢአታችን ሊያነጻን የታመነ ነው ይላል። So በኃጢአት መናዘዝ አለ ማለት ነው። ወደ ክርስቶስ ደም ከመቅረባችን በፊት በኃጢአታችን አሁን በሰራነው ኃጢአት መናዘዝ አለብን። And then ወደ ክርስቶስ ደም እንቀርባለን። ይህ ነው ልዩነቱ once saved እና እኛ የምናምነው።
ስለዚህ
ይሄ ደም እኔ ጥያቄ ምንድን ነው? ይሄ ደም ለዓለም ሁሉ ነው ብለሃል አይደለ እንዴ? የፈሰሰው ለዓለም ሁሉ አይደለም እንዴ?
አዎ።
እ? ቅድም ስትናገር እኮ ለዓለም ሁሉ ነው፣ ለእኛ ብቻ አይደለም፣ ለዓለሙ ሁሉ ነው ይላል።
አዎ። ትክክል።
ለዓለሙ ሁሉ ከፈሰሰ እኔ ደግሞ አምኛለሁ። ሁልጊዜ ደሙ ለእኔ ይሰራልኛል ወይስ አይሰራልኝም?
እንዴ ለምን አይሰራልህም? አሁን
ከሰራልኝ ታዲያ ድኛለሁ።
ቆይ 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 ስማኝ፣ ቆይ ስማኝ ስማኝ።
ምንድን ነው ሌላ መዳን የምጨምረው? ሌላ ሁለት መዳን አለ እንዴ?
አሁን ኃጢአት ብትሰራስ? ቆይ አሁን ኃጢአት ብትሰራ ምን ትሆናለህ?
እኮ ደሙ አለልኛ።
ምን ታደርጋለህ? ደሙን ከየት ነው የምታገኘው? እስቲ አስረዳኝ።
አዎ፣ ደሙ ይኸውልህ ለዓለማውያኖችም ለእኔም ለሙስሊሙም ፈሶ ቁጭ ብሏል። በቃ አንድ አፍስሶ ቆይ አስጨርሰኛ እኮ አስጨርሰኛ ታዲያ።
እንዴት ነው የምታገኘው? ደሙ ከደሙ እንዴት ነው ተካፋይ የምትሆነው? እሺ እሺ።
ደሙን ይዞ ወደ ቅዱሰ ቅዱሳን ገባ። ወደ አባቱ ፊት ገብቷል። ደሙን ይዞ ነው የገባው። ይዞ ሲገባ ለእኔ ብቻ ለክርስሊም ብቻ አልገባም፣ ለዓለም ሁሉ ነው ይዞ የገባው። የእኔ ድርሻ ምንድን ነው? በደሙ አምናለሁ። ደሙ ፈሶልኛል ብዬ ካመንኩ ሰዓት ጀምሮ ሁልጊዜ ያነጻኛል። ካላመነ ግን ደሙ አይሰራለትም። ላላመኑት ብቻ ነው የማይሰራው እንጂ ፈሶላቸዋል ሁሉ።
ጨረስ?
ጨርሻለሁ።
ደሙን እንዴት ነው የምታገኘው? በእምነት ብቻ ነው የሚለው። ደሙ በእምነት ብቻ አትቀበለውም ደሙ?
እኮ እንዴት ነው የምትቀበለው? አንተ ምን ጨብጠኸው ታውቃለህ እንዴ? ምንድን ነው የምታወራው?
እኛማ ቁርባን እኮ አለን። እኔ ክርስቶስ እውነተኛ ስጋና እውነተኛ ደም ብለን
እሱ የአንተ የቤት ስራ ተረት ተረት ነው። እሱን አይደለም እኔ እያወራሁ ታዲያ ለሙስሊሞች
መጽሐፍ ቅዱስ ውስጥ ያለ ነው እሱ መጽሐፍ ቅዱስ ውስጥ ያለ አንተ ምንም አይነት መጽሐፍ ቅዱስ ቆይ ቆይ ክርስሊም ተረጋጋ፣ ተረጋጋ፣ አታስጮኸኝ፣ ማታ ነው አታስጮኸኝ።
ሁኔታዊ ባንሆን ጥሩ ነው። ለመማማር ቢሆን አሪፍ ነው። ሁኔታዊ ባንሆን።
እሺ ተረጋጋና በተረጋጋ መንፈስ በመጽሐፍ ቅዱስ ማስረጃ እያደረግን እናውራ። ማውራት ከፈለክ በስነ ስርዓት ማለት ነው። ይሄ ተረት ተረት ነው ምናምን አትበል። ተረጋጋና እናውራ። እኔ የክርስቶስ ደም የት ነው የፈሰሰው እነግርሃለሁ። መስቀል አይደለም የፈሰሰው?
እሱ ቁርባን የምትወስደው ይሄ መታሰቢያ ነው።
መስቀል ላይ ነው። ቆይ መስቀል ላይ ነው ወይ የፈሰሰው?
ስማኛ
ቆይ መስቀል ላይ ነው አይደል የፈሰሰው?
ማዋ መስቀል ላይ ነው የፈሰሰው። ምን ላይ ፈሰሰ
ከመፍሰሱ በፊት ምን አለው? ይህ ለኃጢአት ስርየት የሚሆን እውነተኛ ደሜ ነው አላለቸውም? ወይኑ አንስቶ ለምንድን ነው እንደዛ ያለው?
ብሏል። ብሏል።
ደሙ ከመፍሰሱ በፊት ገና አርብ ከመፍሰሱ በሐሙስ ላይ እንዴት ነው ለምንድን ነው እንደዛ ያላቸው? ይህ እውነተኛ ነው ያለው። አይዞህ ለብዙዎች ኃጢአት የሚፈሰው ደሜ ይህ ነው ያለበት ምክንያት እንዴት ነው? እስቲ ንገረኝ። ወይኑ አስነስቶ ያለበት ምክንያት አስረዳኝ።
ስቴማ።
ክርስሊማ አለ ወዴት ሄደ?
አለ አለ። ምናልባት የሰማ ከሆነ
አስረዳኝ እያልኩት ነው። አዎ፣ አስረዳኝ እያልኩት ነው።
Okay Okay፣ mute ሆኖ ነው ይቅርታ፣ mute ሆኖ ነው።
ክርስሊም ክርስሊም Okay፣ ጭቅጭቅ እንደዚህ ክርክር ከምናደርገው more መማማር ቢሆን ውይይት ቢሆን ጥሩ ነው።
አቤት።
ያንተን ሀሳብ አስቀምጥለትና እኔ already የምትናገርበት tone ትንሽ ትንሽ ኃይለ ቃል ስላለው ነው እንጂ የምትናገረውን point እየተረዳሁህ ነው።
እሺ እሺ፣ በቃ እየተደማመጥን እየተጠባበቅን ወይ ደቂቃ ደቂቃ ያዙ።
እና politely ትንሽዬ ድምፅ ዝቅ አድርገህ ብትነግረው ጥሩ ነው።
እሺ።
Okay።
ምንድን ነው ይሄ ክርስቶስ በምሳሌነት የሰጠው የስጋና ደሙ ለመታሰቢያ እኔ መሞቴን ደሜን ማፍሰሴን ሁልጊዜ እንድታስቡት ይህንን አድርጉት አለ። ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን ያልበላ ደሜን ያልጠጣ ብሎ የተናገረው ለማንም ደሙን አፍስሶ ሰጥቶ አላጠጣም። ምንድን ነው እኔ የነገርኳችሁ ቃል አለ። ይሄ ቃሌ መንፈስ ነው፣ ህይወትን የሚሰጠው ደግሞ መንፈስ ነው። መንፈሳዊ ንግግር ነው እየተናገርኩ ያለሁት ማለቱ ነው እንጂ ማንም የክርስቶስን ደም አግኝቶ እኮ አልጠጣም። ግን ያንን ምሳሌ ስንጠቀም ለመታሰቢያነት የምናረገው ነገር ነው። ነገር ግን ደሙ፣ እውነተኛ ደሙ በህይወታችን የሚሰራው በሰማይ በአባቱ ፊት እውቅና በማግኘቱ ነው። ስልክ ገብቶብኝ ነው፣ ይቅርታ። ይዘኸኛል አይደለ? ወሬን ይዛ ይዘኸኛል አይደለ? ያልኩትን አባባል አ?
እየሰማሁ ነው፣ እስክጨርስ እየጠበቅኩ እኮ ነው። እየሰማሁ ነው bro።
አዎ፣ ምንድነው ሁለት አይነት ነገር ነው። አንደኛ በተግባር ወይኑንና ቂጣውን የሰጣቸው ነው። እሱ የመታሰቢያ ለኃጢአት የሚፈስ መታሰቢያ ነው እያለ ይህንን ሁልጊዜ አድርጉት አለ። ይህን ሁልጊዜ የምናደርገው ለምንድን ነው? ኢየሱስ ሞቱን እንድናስብ ደሙ መፍሰሱን እንድናስታውስ ነው፣ ለመታሰቢያ ነው። ይሄ ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ ያለው መንፈሳዊ ንግግር ነው የተናገርኳችሁ። ይሄ ቃሌ አለ መንፈስ ነው። ለሰው ልጆች ደግሞ ህይወትን የሚሰጠው መንፈስ ነው። ህይወት የሚሰጠው መንፈስ ነው አለ። ይህን ነገር ደግሞ ከምን ጋር ይገናኛል? የዘላለም ህይወት ከምናገኝበት ከመንፈስ ቅዱስ ጋር፣ በመንፈስ ቅዱስ ከመታተም ጋር ይገናኛል። ኢየሱስ ግን ደሙን ይዞ የገባው የት ነው? በአባቱ ፊት ነው። ስለ ሁላችን ቀዳሚ ሆኖ ገባ ይላል። ያለ ደሙ ማንም ሰው ወደ እግዚአብሔር መቅረብ አይችልም። ይህንን ለማሳየት ነው።
ጨረስክ ክሪስ? ጨርሰሃል አይደል?
አዎ።
አይ okay፣ እሺ ጥሩ ነው። አይ ማቴዎስ 26 28 ላይ ምን ይላል መሰለ? ስለ ብዙዎች ኃጢአት ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ለምሳሌ የሚለው ስርዓቱ ነው እንጂ ደሙና ስጋውና ደሙ ይህ የደሜ ምሳሌ ነው አላለም። ጭራሽ መጽሐፍ ቅዱስ ውስጥ የሌለውን አምጥተህ አታንብ። ይህ ስጋ ይህ ህብስት የስጋዬ ምሳሌ ነው አላለም። Exactly directly ምንድን ነው ያለው? ይህ ስጋዬ ነው ነው ያለው። ይህ ስጋዬ ነው፣ ህብስቱ ስጋዬ ነው፣ ወይኑ ደግሞ ደሜ ነው አለ እንጂ ይህ የደሜ ምሳሌ ነው አላለም። ሲጀመር ስርዓቱ ግን ለመታሰቢያ አድርጉት ሲል ምን ማለት ነው? ለመታሰቢያ ማለት ይሄን ስታደርጉ የኔን ሞት ትናገራላችሁና፣ ይሄን ስታደርጉ ምን ስጋዬና ደሜን ስትበሉ እንጂ የስጋዬ ምሳሌ የደሜ ምሳሌ የሆን ይሄ ወይንና ህብስት ስትበሉ ሞቴን ትናገራላችሁ አላለም። እውነተኛውን ስጋዬ እውነተኛ ደሜን ስትጠጡ ስትበሉ ሞቴን ትናገራላችሁ። ምክንያቱ ለምንድን ነው የምትበሉት ብሎ ሰው ሲጠይቅህ ይህ ስለ ኃጢአታችን ደም ስለ ኃጢአታችን የፈሰሰው ደም ነው፣ ስለ ኃጢአታችን የተቆረሰው ስጋ ነው ብለህ ትናገራለህ። ምሳሌ የተባለው ስርዓቱ ነው። ይህን አርጉት የተባለው ምሳሌው ስርዓቱ ነው። ጭራሽ በጭራሽ መጽሐፍ ቅዱስ ውስጥ ግን ስጋውና ደሙን ምሳሌ አድርጎ የሰጠበት የትም ቦታ ውስጥ የለም፣ አታገኝም በጭራሽ። ገና ከመሰቀሉ በፊት እኮ ነው bro። ገና ሳይሰቀል ገና ሳይሰቀል በፊት ነው የተነገረው።
በቃ ይኸውልህ እንዲህ አድርግ፣ በቃ ይኸውልህ እንዲህ አድርግ። አሁን ሙስሊሞች ሳያምኑ፣ ይኸው መልስልኝ፣ ሳያምኑ ስጋና ደሙን ብታበላቸው የዘላለም ሕይወት ያገኛሉ?
ምን አይነት ሳያምኑ እንዴት አድርገው ይቀርባሉ bro? ሲጀመር አይቀርቡም።
ኧረ ቢበሉስ የዘላለም ሕይወት ያገኛሉ ወይ?
አይደለም መብላት አይሆንም፣ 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 በጭራሽ አይሆንም።
ይሄን መልስልኝ ብቻ። አይሆንም አይደለ? ይኸው እኮ ነው፣ እንደዛ ማለት እኮ ነው። ይኸው ከአንተ ሀሳብ ጋር እኮ ይገናኛል።
ምንድን ነው የተገናኘው? እስቲ ንገረኝ።
ይኸውልህ ይሄ ስጋዬ ነው ደሜ ነው ብለህ አሁን አንተ በቤተ ክርስቲያን ውስጥ በስርዓት የምትወስደው ነገር አለ። ስጋው ነው ደሙ ነው እያልክ ነው እየወሰድክ ያለው አይደለ እንዴ?
እሺ።
አይደለ እንዴ? እንጂ ምሳሌ ብለህ መታሰቢያ ነው ብለህ አይደለም የምትወስደው።
አዎ። አዎ።
ስጋውና ደሙ ከሆነ ይህንን ማንም ሰው ቢበላ የዘላለም ሕይወት አያገኝም?
ሳያምንበት እንደውም መቅሰፍት ይወርድበታል። እንደ መጽሐፍ ቅዱስ ከሆነ መቅሰፍት ይወርድበታል።
ታዲያ እናንተ ህፃናቶችን እያበላችሁ አይደለ? መቼ አመኑ ህፃናቶቹ?
ለምን ኧረ ተው፣ አይገባቸውም እያልክ
ነው በአንተ እምነት ነው የምታበላቸው።
አይገባቸውም እያልክ ነው ወይ?
እኔ አላልኩም።
በወላጆቻቸው በወላጆቻቸው እምነት
ራስህ ነህ ያልከው።
ህፃናቶችን እያበላችሁ መቅሰፍት እያወረዳችሁባቸው ነው ማለት ነው።
በወላጆቻቸው እምነት በወላጆቻቸው እምነት ልክ
ክሪስሊም
ሳያምኑ የሚበሉ ሁሉ መቅሰፍት ይወርድባቸዋል።
በወላጆቻቸው እምነት እንደምናጠምቃቸው ተረጋጋ። ክርስቲያን እንደዚህ
እውነት ነው አይደል? ሳይገባው የሚበላ፣ ሳይገባው የሚበላ።
አንዴ ክርስቲያን
ተረጋጋ ክርስሊም፣ እንረጋጋ።
ክሪስሊም
እሺ።
አሁን ቅድም mic ን mute አድርገውና ስማኝ።
ክሪስሊም
ዝም ብለህ ስላወራ የሚቀየር ነገር የለም። ሲጀመር እኛ መጽሐፍ ቅዱስ
እስቴማ እንዴ ስለ ቁርባንም የመጀመሪያውም ሙሉ ለሙሉ አልተመለሰልኝም። ድጋሚ እንመጣበታለን። ጃ ደግሞ አልቆይም እያለ ነው።
ወደ የመጀመሪያውን ሀናን
ጀዛከላ። ነገር ግን አሁን ቁርባን ስላልከው ነገር አንድ ጥያቄ ልጠይቅህ።
አይ ክርስሊም
ቁርባንን እኔ ቆርቤ ያውቃለሁ
ሀናን
እሺ
እና ምሳሌም አይደለም ብለሃል። ስጋና ደሙ ከሆነ ደግሞ direct ስጋና ደሙ አይደለም ቤተክርስቲያን ላይ ቁርባን የሚሰጠው። ቁርባን የሚሰጠው ነጭ የተጠቀለለች ልክ የሆነ ፍርኖ ዱቄት በደንብ ሲታሽ የሚሰጠውን አይነት የምትመስል ጣፋጭ ነገር እና ደሙ ተብሎ ደግሞ የሚሰጠው ወደ የሆነ ፈሳሽ ነገር ሆኖ ጣፋጭ ነገር ነው። ምን እንደሆነ አላውቅም በመሰረቱ፣ ምክንያቱም ቤተክርስቲያንም አላስተማረችኝም ነበር። ግን ምንድን ነው የስጋና ደሙ ምሳሌ ተብሎ ነው ሲሰጥ የነበረው። አየህ፣ ምሳሌ ብሎ አልሰጠንም ብለሃል።
ማን ነው እንደዛ ያለሽ? የትኛው ኦርቶዶክስ ቤተክርስቲያን ነው ምሳሌ ብሎ ያስተማረው? እስቲ አሳይኝ። አንድች የሆነች verse እስቲ አሳይኝ።
No, ምሳሌ ብሎ ካልተሰጠ ልክ አልሰጠም አላስተማረም እያልኩ እኮ ነው።
በኦርቶዶክስ ቤተክርስቲያን ቁርባን
አላስተማረም፣ አልሰጠም፣ አልተጻፈም። ግን ቁርባን ተብሎ No
ምን የሚል ምን የሚል ነው ያልተጻፈው? ምን የሚል ነው ያልተጻፈው? ተረጋጊና ምን የሚል ነው ያልተጻፈው?
ስለ ቁርባን ባወራህበት ነው አሁን ምሳሌ ነው ብሎ አልሰጠም ላልከው ማለት ነው።
አዎ አልሰጠም እንደዛ ብሎ። አዎ ትክክል።
So ግን ቤተክርስቲያን ላይ ቁርባን ተብሎ ይሰጣል። ምንድን ነው ስትል ይሄ የደሙና የስጋው ምሳሌ ነው ተብሎ ነው የሚሰጠው እንጂ direct ደሙና ስጋው አይደለም።
ብሎ አያውቅም ተብሎ አያውቅም። ማን ነው ያለሽ? እንደዚህ አረ እንዴ ቆይ እንጂ እኔ ዲያቆን ነኝ ሲጀመር፣ ማለት እንደዚህ ሌላ መስሎሽ የሆነ እንዳትሳሳች፣ በቁርባን የምሳተፍ ሰው ነኝ።
ነው ያደግኩት ሲጀመር እየቆረብኩ ነው ያደግኩት።
ሰው ይሄ I don't know about you, man. I don't know፣ ስለ አንቺ የማውቀው ነገር የለኝም። እኔ ግን ስጋውና ደሙን ስንሰጥ ይህ እውነተኛ የክርስቶስ ደም፣ ይህ እውነተኛ እውነተኛ ዘበአማን ብለን ነው የምንሰጠው። ሰው ሲቆርብ እንደዛ ብለን ነው የምንሰጠው። Like ይወልጦሙ ከመ ይኩኑ አባላተ ክርስቶስ ብለን ነው የምናምነው።
ምሳሌ ነው ትክክለኛ ደምና ስጋው ነው ጥያቄ። አሁን ምሳሌ ነውስ?
አዎ ነው። ምሳሌ የሚባል ትምህርታችን ውስጥ የለም።
ምሳሌ
እውነተኛ የስጋ
ማለት ምሳሌ ነውስ ወይስ ደሙና ስጋው ነው?
ስቴማ
ደሙና ስጋው ነው። ምሳሌ የሚባል ትምህርት የለም ኦርቶዶክስ ውስጥ ጭራሽ የለም።
ስቴማ
አቤት።
ስቴማ።
አቤት አቤት።
ይኸውልህ እንትን የሃናንንም ጥያቄ የክሪስሊምንም ጥያቄ አንድ ላይ wrap up አድርጌ እኔ እንትን ልበልልህ። ከዛ የምታስረዳበት ነገር ካለ እስቲ ታስረዳናለህ።
እሺ።
መጀመሪያ እሷ የጠየቀችህ ምንድን ነው? ክርስቶስ የሞተ የመጀመሪያው የተነሳንበት የሀሳቡ መነሻች point ኣችንን ሳንስተው ማለት ነው። አሁን ወደ ቁርባን ገባን፣ ግን መጀመሪያ point ኡን ሳንስተው ክርስቶስ የሞተልህ ለ original sin ነው ወይስ ቀጥሎ ላለውም ሁሌም ድነህበታል ወይስ አልዳንክበትም፣ ለየትኛው ኃጢአትህ ነው የሞተልህ የሚል ጥያቄን ያነሳችልህ። በዛ ተነስተን የመጣ ነው አደለ? እሱን already ሙሉ በሙሉ መልሰዋል አልልም፣ ወደዛም እንመለሳለን። ከክሪስሊም ጋር ባደረጋችሁት debate ግን ክሪስሊምም እኮ ጥሩ point ኦችን አንስቷል። ለምሳሌ ያላመነበት ሰው ሙስሊሞች ቁርባኑን ዝም ብለው ቢበሉት፣ ባያምኑበትና ዝም ብለው ቢበሉት ድነዋል ወይ ብሎ ሲጠይቅ አይ እንደውም ይቀሰፋሉ አልከው። ከተቀሰፉ እንደዛ ከሆነ ህፃናትም የሚያምኑበትን የሚያደርጉት ነገር ትክክል ይሁን ሌላ ይሁን አያውቁም። እኛ አሁን በእኛ በእስልምና ህፃን ልጅ ሙስሊም ነው ብለን ነው የምናምነው። Whether ጥመቀውም ቁርባንም አብለው ምንም አብለው ምንም ሁን፣ በእናንተም ሃይማኖት እኮ 40 ቀንና 80 ቀን እስካልተጠመቀ ድረስ ቤተ ክርስቲያን የመቀበር እድልም አይሰጠውም። እና እኛ ህፃን ልጅ ሙስሊም ነው ብለን ነው የምናምነው። ስቴማ ማን ነው ክሪስሊም የጠየቀ ጥያቄ ምንድን ነው? So ሙስሊሞች ሲበሉት ያንን ቁርባን የማይድኑ ከሆነ፣ ካልዳኑም ደግሞ ጭራሽ የሚቀሰፉም ከሆነ ህፃናትን የምታበሏቸው ለምንድን ነው? Point ያለው ጥያቄ እኮ ነው። ምክንያቱም እንደነገርኩ በቴዎሎጂ ደረጃ በእኛ በእስልምና ህፃን ልጅ ሙስሊም ነው እንላለን። በአንተ ደግሞ አንተ ለምትረዳው እንዲመችህ ደግሞ ህፃን ልጅ የሚያደርገውን ነገር አያውቅም። እምነት ይሁን የአማኒነት ይሁን ተግባሩን እንኳን ምን እንደሆነ ትርጉሙን አያውቀውም። ስለዚህ ስላበላኸው ዳነ የምትል ከሆነ ሙስሊሞችም እኛም ብንበላው እንድናለን ወይ ነው የመጀመሪያው። ይህንን ጥያቄ ያዝልኝና ወደ ዋናው point ስመጣ ደግሞ ወደ ተነሳ
ይችን መጀመሪያ እንመለስ። አይ እያጸዳን እንሂድ፣ እያጸዳን እንሂድ አይደለ አቡሃው? ይችን የህፃናቱን ነገር
እሺ።
ማስታወቂያ ልስራ። አንድ ደቂቃ።
Wrap up እናድርገው፣ wrap up እናድርገውና እሺ፣ ምን እየተባለ ነው?
አንድ ደቂቃ። Thank you.
So በመጽሐፍ አቤት፣ ቀጥያለሽ።
ጃቢር። አንድ ደቂቃ በስ ማስታወቂያ ልስራ። Thank you ጃቢር። የለም ያጀማ እንዳይዘጋብን tap tap አድርጉ። Comment ኡን ዘግቼው ነው፣ እንዳትከፍቱ comment። Tap ኡን 1 ሚሊዮን አስገቡት። ጃቢር የለም እስከሚዘጋብን ድረስ ማለት ነው። Tap tap አድርጉ። ቀጥል። ይቅርታ እስጢፋኖስ።
እሺ፣ thank you ሀያት። በእኛ እምነት በመጽሐፍ ቅዱስ መሰረት አሁን ሰው በወላጆቹ እምነት ይድናል ብለን እናምናለን። ማለት ገና ያላወቀ የሞተም ቢሆን በወላጆቹ፣ አሁን ሰው ክርስቶስን ሲያምን ብቻ ከሞት ይድናል ብለን እናምናለን። ሰው ክርስቶስን ሲያምን ብቻ ካለበት ደዌ ያምናል ብለን እናምናለን። ግን በመጽሐፍ ቅዱስ ስታይ ሰዎችም የሞቱ ሰዎች በወላጆቻቸው like በ their parents፣ በእነሱ ወላጆቻቸው እምነት ሲድኑ ይታያል። አሁን ዮሐንስ 2 ላይ ብታየው ያ ሰውየው መጥቶ ልጄ እንደዚህ ሆኖ አድነን ሲለው ልጁ አላመንበትም በክርስቶስ እኮ፣ አያውቀውም ክርስቶስን። አባቱ መጥቶ ሲጠይቀው ግን እምነት አለ፣ እንደዚህ ያለ እምነት በእስራኤል አይቼ አላቅም አለ። እንደዚህ አይነት እምነት ለልጁ ማለት ነው። አሁን እዚህ ሆነ ዳን ብትለው ይድናል ልጄ፣ እዛ እኮ አይገናኙም ያሉበትን ቦታ። So እኛ በእኛ እምነት ሰው አንድ ህፃን በወላጆቹ እምነት ይጠመቃል፣ በወላጆቹ እምነት ቅዱስ ቁርባን ይቆርባል። ግዴታው ደግሞ ሲያድግ ይህ እምነቱ የወላጆቹ መሰረት መከተል አለበት። በእኛ እምነት ነው እምልህ። ታሪኳን ቅድም አይተው ከሆነ ብናያት ጥሩ ነው። ዮሐንስ 2 ላይ ያለው ታሪክ መጨረሻ አካባቢ so እንደዚህ አይነት አጋጣሚዎች አሉ በመጽሐፍ ቅዱስ። እንደዚህ አይነት አጋጣሚዎች አሉ በመጽሐፍ ቅዱስ። ሰዎች በወላጆቻቸው እምነት ሲድኑ ይታያል አለ ግልጽ የሆነ መጽሐፍ ቅዱስ። ልጆች የሞቱ ምንም የማያውቁ የሞቱ ወላጆቻቸው ለክርስቶስ ሂደው አድንልኝ ስላሉት ብቻ ይድናሉ። ተወውና ሕፃን ወደ መቅደስ ሊቀርብ የሞቱ ምንም የማያውቁ በድን የሆኑ ሰዎች በወላጆቻቸው እምነት ይነሳሉ። ክርስቶስ እንደዚህ ከሩቁም ሆኖ ሰው ልጆች የምናጠምቀው፣ ልጆች ወደ ቁርባን የምናደርሳቸው በወላጆቻቸው እምነት ነው። በቃ አራት ነጥብ። በዚህ ነው የሚዘጋ። አያምኑማ፣ ልጆች ናቸው። ገብቶሃል? አያምኑም ገና። እስከሚያምኑ ድረስ ግን የክርስቶስን ህብረት ይቀላቀላሉ። ሲጀምር ለኃጢአት ብቻ ብለን አናቆርባቸውም። ቁርባን ስንሰጣቸው ለልጆች ለኃጢአት ማስተስሪያ ብቻ ብለን አይደለም። ከክርስቶስ ጋር ህብረት እንዲኖራቸው ገና ከጨቅላ እድሜያቸው ጀምሮ ከክርስቶስ ጋር ህብረት እንዲኖራቸው ነው የምናቆርባቸው። ሰው ይሄ በእንደዚህ ነው የሚታየው ብዬ ነው።
Okay፣ እሺ፣ ይህን ከመለስክልኝ እንትን ማለት በዚሁ በመለስከው መልስ ተንተርሼ አንድ ጥያቄ ልጠይቅህ። የመጽሐፍ ቅዱስ ጥቅሶችን ጠቅሰልኛል፣ የቁርባንን አስመልክቶ prove ለማድረግ ማለት ነው፣ ትክክለኛ አካሄድ መሆኑን ልታሳምነኝ የመጽሐፍ ቅዱስ ጥቅሶችን አቅርበህልኛል። እነዚህን የመጽሐፍ ቅዱሶች ይህን የመጽሐፍ ቅዱስ ጥቅስ ፕሮቴስታንቶች ወይም ደግሞ ሌላ የክርስቲያን sect ኦች ስለማያውቁት ነው የማይተገብሩት ወይስ ለኦርቶዶክስ ብቻ ተለይታ የተሰጠች ትእዛዝ ነች? ምክንያቱም አንተ እንዳልከኝ በቁርባን ከሆነ የሚዳነው ሙስሊሞች ብቻ አይደለም የማይድኑት በክርስቶስ ደም ማለት ነው። ክርስትና ውስጥ ያሉ ሌላ sect ኦች
እንደዛ ሳይሆን አቡ ክርስትና ውስጥ ያሉ አሉ እኮ፣ ሉተራን፣ መካነ ኢየሱስ እኮ
ክርስትና ውስጥ ያሉ ሌላ sect ኦችም እኮ ይህን ተግባር አይፈጽሙትም አይደለ?
ይፈጽሙታል እንጂ የሚፈጽሙም አሉ የማይፈጽሙም አሉ። ማለት ኦርቶዶክስ ብቻ አይደለችም።
አንተ ያልከኝን አሁን እኮ የማይፈጽሙት አልዳኑም ማለት ነው
ኦርቶዶክስ ብቻ አይደለችም። እ
እኮ የማይፈጽሙት አልዳኑም ማለት ነው።
በእኛ እምነት ሲጀመር
የማይፈጽሙት ይህን ተግባር የማይፈጽሙት
አዎ፣ አይድኑም፣ ጭራሽ አይድኑም። በቃ በእኛ እምነት እንደዛ ነው።
Okay።
ግን ስለ ኦርቶዶክስ ብቻ አይደለችም።
ስለዚህ የክርስቶስ
ኦርቶዶክስ ብቻ አይደለችም። By the way የህፃናት የምታጠምቀው አዎ አሉ፣ ሉተራን አሉ፣ መካነ ኢየሱስ አሉ።
ገባኝ። ሌላም sect ሊኖር ይችላል። ለምሳሌ አይ የህፃናቱን የህፃናቱን no፣ የህፃናቱን መጠመቅና ቁርባን መብላት ብቻ አይደለም የምነግርህ እኮ። ለምሳሌ ክርስቶስን የተቀበለ ማለት sect ውስጥ ሆኖ ግን ቁርባንን የማይደግፉ sect ኦች አሉ በክርስትና ውስጥ ማለት ነው።
ትክክል። አዎ።
የሚደግፉም ደግሞ ወይም ደግሞ ተግባሩን የሚፈጽሙ እንዳሉ ሆኖ ማለት ነው። በዛ ላይ አልከራከርህም። የማይፈጽሙት ግን በክርስቶስ መሞትና የግል አዳኛቸው ሆኖ መቀበላቸው ብቻ አያድናቸውም ማለት ነው። እነሱም ልክ አንተ በምታምነው መሰረት ከሙስሊሞች ጋር ተያይዘን ገደል ነው የምንገባው ማለት ነው።
እያጣላኸኝ ነው።
No፣ አይ እኔም ጭምር እኮ ነው ገደል የምገባው፣ ችግር የለውም።
ቆይ እዚህ ማለት እዚህ
ያው አንድ ቄስና አንድ
ሙስሊም ቤት ገብቼ ተያይዛችሁ ወደ ገደል ትሄዳላችሁ እንድል ነው የፈለግከው? ቆይ ተው እናረጋጋ።
የ debate እያደረግን ያለ ነው። ይኸውልህ debate እኔ definitely እነግርሃለሁ እኮ አንተ ገደል ትገባለህ። እውነቱን ለመናገር በእኔ እምነት ማለት ነው።
Okay፣ አይ ችግር የለውም።
እኔ በማምነው እምነት አንተ ገደል የምትገባ ሰው ነህ።
በቃ
እምነትህን ካልቀየርክና አላህን ካልተቀበልክ ማለት ነው። ወይም ደግሞ አላህ ብቸኛ አምላክ መሆኑን
እንደዚህ የሚባል ጥቅስ አለ። አይ እንደዚህ ከሆነ extra ecclesiam nulla salus የሚባል አለ። እንደውም ከ church ከቤተክርስቲያን ውጭ ድህነት የለም የሚባል አለ። በቃ ባጭሩ እንደዚህ ነው የምመለሰው። በቃ ከኦርቶዶክስ ውጭ ድህነት የለም።
ስለዚህ አይድኑም ማለት ነው። ምንም obvious ነው።
በቃ ባጭሩ
አይድኑም እያልከኝ ነው፣ ወይም አንድንም እያልከኝ።
በቃ የለማ።
እሺ የ original ጥያቄያችን ልመለስና ነጥባችንን ሳንረሳ ማለት ነው። ሌላ ሰው መናገር የሚፈልግ ካለ በአየሩ እንዳልይዝበት መግባት ትችላላችሁ። ጥያቄ ምን መሰለ ስቴማ፣ አሁን ስለ ክርስቶስ መምጣትና ለእኛ ብሎ ኃጢአታችንን ማዳኑን እየመሰከርክልን ያለው እሱን ነው። እኔ point እንድትይዝልኝ የምፈልገው point ምን አለ? በመጀመሪያ ደረጃ ጥፋት የተጠፋበት ወይም ደግሞ በደል የተበደለው ወይም ኃጢአት የተሰራበት እግዚአብሔር ራሱ አለ፣ አምላኩ ማለት ነው። ከዛ ደግሞ በዛ በደል የተቀየመው ራሱ አምላክ ነው፣ እግዚአብሔር ነው። ከዛ በኋላ አዳምን ከገነት ያባረረውና ቅጣት ሊቀጣውም የተቆጣው እሱ ነው። ከዛ በኋላ ደግሞ ወደ ምድር ወርዶም ከሴት ማህፀን ወጥቶ ተወልዶም በመስቀል ላይ ሞቶም የሚያድነው እሱ ነው። ከዛ ደግሞ ይቅርታም የሚለው እሱ ነው። ስለዚህ ይሄ ሁሉ ድራማ፣ ይሄ ሁሉ process፣ ይሄ ሁሉ ከመምጣት በመጀመሪያ ደረጃ እግዚአብሔር ለተበደለው በደል ይቅርታ በማለቱ ማንም የሚገላምጠው የለም፣ ባለመብት እሱ ነው። ስለዚህ ምሬሃለሁ ለማለት ይሄን ሁሉ ድራማ መስራት ለምን አስፈለገ? ይሄን ሁሉ process መምጣቱ ለምን አስፈለገ? ራሱ ይቅርታ የሚል ከሆነ፣ ኃጢአት የተሰራብኝ እኔ ነው ብሎ የተቀየመው እሱ ከሆነ፣ አዳምን ተቆጥቶ ከገነት ያባረረው እሱ ከሆነ፣ ተወልዶ ደግሞ የተሰቀለው እሱ ከሆነ፣ የተሰቀለው ደግሞ ምህረት ለማድረግና ይቅርታ ለመጠየቅ ከሆነ፣ ይቅርታ ለማድረግ ከሆነ፣ process ኡ መጨረሻ ላይ ይቅርታ ከሆነ why not ይሄ ሁሉ process ለምን አስፈለገ? ልክ ሙስሊሞች እኛ እንደምንለው አዳም ይቅርታ ጠየቀ፣ ይቅርታም ተደረገለት ነው የሚለው ቁርአን። እና ለምን ይቅርታ እዛው ማድረግ አላስፈልገውም? ይሄን ሁሉ ድራማ፣ ይሄን ሁሉ process ለምን መምጣት አስፈለገው? እችን መልስልኝ።
Okay እሺ። ለምን ለሚለው ማለት ያለ ደም ስርየት የለም የሚል አስተምሮም አለ በመጽሐፍ ቅዱስ አይተኸው ከሆነ ያለ ደም የኃጢአት ስርየት የለም ይባላል።
እዚህ ጋር እዚህ ጋር ላቋርጥህና እስቲ ማይ ይቅርታ፣ እዚህ ጋር ላቋርጥህና ማለት ነው የሰውን ለመማር የሰው መስዋዕትነትም አልፈልግምም ይላል መጽሐፍ ቅዱስ።
ያለ ደም እሺ።
ስለዚህ የትኛውን መቀበል እንዳለብንም እያያያዝክ ንገረን። ምክንያቱም ሰውን ይቅርታ ለማለት የሰውን ወንጀል ለመማር አይ የሰውን መስዋዕትነት አልፈልግም ያለው እግዚአብሔር ይገለበጥና ደግሞ አይ እናንተን ለመማር እኮ እንደገና ራሴ መጥቼ መሰቀል አለብኝ ደግሞ ይላል። የተሰቀለው ደግሞ ሰው ነው። እናንተ አምልኮ አሁን ለምሳሌ ፍጹም አምላክ ፍጹም ሰው የምትሉት ቢሆንም የሞተው ሰው ማንነቱ ነው የምትሉት ነገር ስላለ ማለት ነው። ዞሮ ዞሮ ግን የሞተው ደም የፈሰሰው የሰው ነው። ስለዚህ አሁን ያልከኝ ጥቅስ ከዛኛውም ጥቅስ ጋር እያይዘ ንገረኝ። የሰው ልጅ እንደማፍስሼ ምንም ይቅር ምለው ጥያቄ ይቅርታ ስለሌለ የሰው መስዋዕትነት አልፈልግም ምን ብሏል እግዚአብሔር? ስለዚህ
እሺ ማለት የሞተው ሰው ብቻ ስንል አሁን መለኮት አይሞትም።
ስላቋረጥኩ
አሁን ግልጽ በሆነ መለኮት ኢመዋቲ ነው። ኢመዋቲ ነው ስንል በመለኮቱ አይሞትም። እኛ ግን ክርስቶስ በስጋ ሞተ ስንል ደሙ መለኮት የተዋሃደው ደሙ ነው። ሲጀመር ልክ እንደ ተራ ሰው ደም ብቻ አይደለም። ለዛ ነው ዘላለማዊ የሆነው። ለዛ ነው እስከ መጨረሻ እስከ ምጽአት ጊዜ የእኛን ኃጢአት ይቅር የሚለው ደሙ መለኮታዊ ደም ስለሆነ ነው። መለኮት የተዋሃደው ደም ስለሆነ like እንደ በግ ደም እንደ ተራ ሰው ደም አይደለም። እንደዛ ቢሆንማ ክርስቶስ መምጣት አያስፈልግም ነበር። ደሙ ግን እውነተኛ የሆነ የክርስቶስ ደም መለኮት ያለበት ደም ነው። ለዛ ነው ስለኛ ኃጢአት አሁንም at this time ለሚቀጥለውም ይቅር የሚለን በንስሐ ከተመለስን ማለት ነው ለምንቀበለው ሰው ደሙ ከሌላ ከተራ ሰው ጋር አይገናኝም። ሲጀመር መለኮታዊ ደም ነው ብለን ነው የምናምነው። ነፃ የሆነ ዝም ብሎ በቃ ተራ ደም አይደለም። ለዛ ነው ክርስቶስ እንደምንቀርበው ሰው። ይህ ባጭሩ የክርስቶስ ደም መለኮታዊ ደም ነው፣ እንደ ሌላ ተራ የሆነ ደም አይደለም። ለዛ ነው ክርስቶስ የወረደው፣ የሞተው፣ የተሰቀለው፣ ደሙ ያፈሰሰው።
አይ ወደ እኔ ጥያቄ መጣህልኝ።
እኮ ቀጥሎ እንትኑን እኮ አልቀጠልክልኝም። አሁን ይቅርታ ና
እሺ።
እሺ።
ይቅርታ በጣም እንትን አልመለስክልኝም እኮ ለእኮ ይሄን ሁሉ ድራማ ለምን መስራት አስፈልገው? አሁን የመለኮት የሚለውም ላይ ሌላ ጥያቄ ቢያስነሳልን ለምን ይሄን ሁሉ process መሄድ አስፈለገው?
እሺ፣ አይ ለዚህ ጥያቄ ብዬ እሺ ልቀጥል።
Why not just
ለምን አሁን ይሄ process ኡ እሺ እንቀጥል። Let's go on። አሁን ቅድም ምን ስልህ ነው ያቋረጥከኝ? ያለ ደም አለ፣ ያለ ደም ስርየት የለም ይላል። በቃ ደም መፍሰስ አለበት። አንድ ስርየት እንዲደረግ መፍሰስ ያለበት ደም አለ። Which is ለኃጢአታችን መፍሰስ ያለበት ደም አለ። ይህ ደም ደግሞ የሰው ደም ሊሆን አይችልም። የእንስሳት ደም ሊሆን አይችልም። ዕብራውያን ላይ በግልጽ እንደሚናገረው የሰም የኮርማ ደም አሁን ሊያድን አልቻለም። ጊዜያዊ የሆነ እረፍት ይሰጣቸዋል። በብሉይ ብታያቸው ተሸክመ ይሄድና ደሙ ይፈሳል፣ ቅድስተ ቅዱሳን ውስጥ ገብቶ ይረጫል። እንደን ጊዜያዊ የሆነ እረፍት ይሰጣል እንጂ ዘለዓለማዊ አይደለም። ይህ ደም፣ ይህ ዘለዓለማዊ ደም ደግሞ መምጣት ያለበት ከእግዚአብሔር ዘንድ ብቻ ነው። በቃ ከሰው ብቻ አይደለም። ምክንያቱ ሰው በብሉይ ኪዳን የነበረ ሁሉ ሰው ኃጢአተኛ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ደግሞ ጎላቸዋል። ይህ የእግዚአብሔር ክብር የጎደለው ደም እኛን ሊያድን አይችልም ጭራሽ። በቃ በጭራሽ እኛን ሊያድን የሚችል ደም የለም። ሲጀመር ክርስቶስ የመጣበት ዓላማ ደግሞ ለደሙ ብቻ ሳይሆን ሊቀ ካህናታችን ነው። ክርስቶስ ዕብራውያን ግልጽ እንደተናገረው ዘላለማዊ የሆነ ሊቀ ካህን ነው። በደሙ ወደ ቅድስተ ቅዱሳን የገባ በደሙ። አሁን በብሉይ ኪዳን የነበሩ ካህናቶች ብታያቸው ለራሳቸው ደምና ለሕዝቡ ደም በዓመት አንድ ጊዜ ይገቡ ነበር። ለራሳቸው ኃጢአት ለራሳቸው ጭምር በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገቡ ነበር። የክርስቶስ ግን ይለያል። ለራሱ ኃጢአት አይደለም የገባው፣ ለሰው ሁሉ ኃጢአት እንጂ። ሰው ክርስቶስ ሊቀ ካህናታችን ነው። የመጣበት ምክንያት ለደሙ ብቻ ሳይሆን ዘለዓለማዊ ሊቀ ካህን ሆኖ እኛን እንዲያድነን ነው፣ እኛን እንዲፈውሰን። በማን ደም? በራሱ ደም። በራሱ ደም መስዋዕት ሆኖ ወደ ቅድስተ ቅዱሳን ገብቷል። አሁን ማንም በሰው እጅ ወዳልተሰራች ወደ ዘላለማዊታ ሕያዊታ ወደሆነች ቅድስተ ቅዱሳን ገብቶ ስለኛ አሁን ላለነው ስለኛ ኃጢአት ስርየት ደሙ ያፈሰሰውን ይዞታል። አሁን ደሙ ስለኛ ለዘላለም ይሰጣል ማለት ነው። ሰው ልዩነቱ እዚህ ጋር ነው። ሰው ተራ ሰው ቢመጣ ኖሮ like you can even save yourself ብለን እንመልሰዋለን። አንተ ራስህን እንኳን ማዳን አልቻልክም፣ እንዴት አድርገህ የኔን ኃጢአት like በኃጢአት ስር ነህ። የክርስቶስ ግን ንጹህ ነው። ከእናንተ ማን ነው እኔን ስለ ኃጢአት የሚወቅሰኝ አለ። መኑ እምኔክሙ ዘይትዋስአኒ በእንተ ኃጢአት፣ ከእናንተ ስለ ኃጢአት እኔን የሚወቅሰኝ ማን ነው? ሰው ክርስቶስ ንጹህ የሆነ ነው። ወከሆነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ውጭ እንደኛ ልክ ሰው ሆኗል። ሰው የክርስቶስ መምጣት ያስፈለገበት፣ እግዚአብሔር ወደ መሬት መውረድ ያስፈለገበት ብቸኛው ምክንያት ይሄ ነው። ዘለዓለማዊ የሆነ secured የሆነ guaranteed የሆነ life ዘላለማዊ ሕይወት እንዲሰጠን ነው ማለት ነው። So በዚህ ነው የምናየው እኛ።
እሺ፣ በጣም ጥሩ። ሀናን ትቀጥያለሽ ወይስ ልጠይቀው?
ጠይቀው።
Okay፣ አሁን ዘላለማዊ ሕይወትን ቅድም በነገርከኝ መሰረት የምታገኘው ደም መፍሰስ አለበት አልከኝ። በቃ ለመማር ወይም ደግሞ ስርየት ለማግኘት ደም መፍሰስ አለበት። ይህንን ደግሞ እራሱ እግዚአብሔር ያለበትን ቦታ ከብሉይ ወይም ደግሞ ከኦሪት አካባቢ ካለው ጠቅሰልኛል። በጣም nice። ይህንን የምታውቁት ኦሪት ላይ ወይም ደግሞ ብሉይ ላይ የሰው ደም ፈሶ ወይም ደግሞ ከልጅ ልጅ ተወልዶ እንደሚያድነንና የሰው ልጅ ለሰው ልጆች ኃጢአት ስርየት ሊሆን እንደሚመጣ why እናንተ ብቻ ለምን ደረሳችሁ መልእክቱ? ምክንያቱም የኦሪት አማኞች ናቸው አይሁዶች። እኔ completely ክርስትናን የሚሉት ምንድን ነው? Paganism ነው ወይም ደግሞ ክርስቶስ ሊያድነን ወይም ሊሰቀልልን ወይም የመጣ አምላክ አይደለም ይላሉ። ኦሪትን ግን ይቀበሉታል። ወይም አንተ የጠቀስከኝን የደም መስዋዕትነት ያለበትን መጽሐፍ ይቀበሉታል። አንተ ለምን በዚህ ተረጎምከው? እነሱ ለምን በዛ ተረጎሙት? ምክንያቱም በአመጣጥ ሂደት ከሆነ የአይሁድ እምነት ከክርስትና እምነት ይቀድማል። ስለዚህ አሁን ያልከኝን አስተሳሰብ ክርስቲያኖች ጋር ብቻ ለምን መጣ? የዛኔ አይሁዶች ለምን አልተቀበሉትም? ወይም አሁንስ ያሉ አይሁዶች መጽሐፉ እጃቸው ላይ አለ፣ የጠቀስከውን ጥቅስ ያነቡታል። አንተ በተረጎምከው መልኩ ለምን አልተረጎሙትም እና ለምን አልዳኑም እነሱ?
Okay፣ እሺ። ሲጀመር ከመሰረቱ ጀምሮ እኛ አይሁዶች በክርስቶስ ጊዜ አላወቁትም። ሲጀመር በቃ ክርስቶስን አያውቁትም። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም
ይቅርታ አድርግልኝ፣ ክርስቶስን አላወቁትም ስትለኝ፣ እስቴማ ይቅርታ አቋረጥኩ።
እሺ።
ክርስቶስን አላወቁትም ስትል አንተ የምታነበው መጽሐፍ እያነበቡ አንተ እንዴት ተገለጠልህ፣ እነሱ እንዴት አልተገለጠላቸውም? አሁን ለምሳሌ ከሙስሊም ጋር የምታወራ ቢሆን ኖሮ እኔ መጽሐፍ ቅዱስንም አላነብም ወይም ደግሞ አልከተለውም። ቁርአን ላይ ደግሞ አይ አይሰቀልም፣ አይመጣም፣ በደም ሊያድንህ አይመጣም ብሎኛል። ስለዚህ አታውቀውም አንተ ብትለኝ it's okay፣ ችግር የለውም፣ እንስማማለን። አሁን እያወራን ያለነው ግን ተመሳሳይ መጽሐፍ ወይም ደግሞ ሐዲስን ከመምጣቱ በፊት የነበረውን የክርስቶስ መምጣት በብስራት መልክ ሲናገር የነበረው መጽሐፍ በስነ ስርዓት ሲከታተሉ የነበሩና በጉጉት ሲጠብቁ የነበሩ ሰዎች ሲመጣ አላወቁትም ብሎ claim ማድረግ ትንሽ ፉርሽ የሆነ logic ይመስለኛል።
እሺ፣ አይ እኔ እኮ በመጽሐፍ ቅዱስ ነው አሁን like challenge እያደረኩ ያለሁት በመጽሐፍ ቅዱስ ነው። እንዴት አወቅከው አንተ? እንዴት ብሉይን እንዴት ከነሱ ተለይቶ ለአንተ ተገለጠልህ ብትለኝ ክርስቶስ ነው የነገረኝ። ያ አልቀበልም አንቀበልህም ያሉትን ክርስቶስ ነው እኔን የገለጠልኝ። ሲጀመር ክርስቶስም ወቅሷቸዋል። ጭራሽ ነው ሙሴ አታውቁትም ብሏቸዋል። ዮሐንስ 5:46 ላይ ብታይ ሙሴንስ ብታምኑት እኔን ባመናችሁ ነበር አለ። እርሱ ስለ እኔ ጽፏልና ሙሴን አታምኑበትም። ሲጀመር እንደዛ ብሎ ነው የተናገራቸው። ሙሴ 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 አብርሃም አብርሃም የምትሉት አታውቁትም። ሲጀመር ክርስቶስ ወቅሳቸዋል። አይ እነሱ ታልሙድም ስለያዙ ቀን በቀን ተውራትን ምንድነው ኦሪቱን ስለደገሙ ምናምን ያውቁታል ማለት አይደለም። ጭራሽ ነው እነሱ የሚጠብቁት ክርስቶስና የመጣው ክርስቶስ አይገናኝም።
እሱን ጥቅስ out of context አውጥተው ነው እየተረዳ ያለው። እዛ ላይ አልከራከርም። Already እንትን እንዳናረግ፣ ጭቅጭቅ እንዳናረገው ሙሴን አታውቁትም ያለበትን ጥቅስ out of context ነው እየተረጎምክ ያለው አንተ ማለት ነው።
እሺ፣ በምን እንዴት?
ለምሳሌ ሙሴን አታውቁትም ሲላቸው አሁን ከላይ ጀምሮ ያለውን አመጣጡን እንኳን ታሪኩን ብታነበው ለምን ትሰቅሉኛላችሁ ብሎ ለምንድን ነው የምታሳዱኝ ብሎ በጠየቃቸው ሰዓት የመለሱ አንተን የምናሳድህ ተአምራትን ስላደረግክ፣ ስራ ስለሰራህ ወይ ደግሞ የምታደርጋቸውን ነገሮች ስላደረግክ አይደለም፣ አምላክ ነኝ ብለህ ወይም ደግሞ አምልኩኝ ብለህ claim ስላደረግክ ነው ብሎ ሲሉት ጊዜ ምን አላቸው ክርስቶስ? አይ ኦሪት ላይም ወይ ሙሴንም አታውቁትም፣ ይሄንን ነገር አንተ የጠቀስካትን ጥቅስ ጠቅሷል እና በዛ ላይ debate አላረግህም። Anyhow እንለፈው። አሁን look፣ አሁን ስለ መዳን ነው እያወራን ያለ ነው። ሌላ አጀንዳ ውስጥ እንዳልገባ ነው አሁን ያነሳሁትን ሀሳብ idea ውን drop ያደረግኩት እንጂ further መሄድ እንችላለን፣ ችግር የለውም። መጽሐፍ ቅዱስም እየገለጽን ማለት ነው። ስለዚህ እንደዚህ ጥቅሶችን ወይም ደግሞ ከመጽሐፍ ቅዱስ ያሉ ነገሮችን out of context እያወጣህ ከላይ ጀምሮ ሳታነብ እንትን አትበለው፣ አትሂድበት። Anyhow ከመዳን ጋር ተያይዞ ሌላ ማነሳልህ ጥያቄ ምን መሰለህ ስቴማ፣ አሁን ጥፋት ጠፋ፣ አጥፍተናል already፣ ወይም ደግሞ አዳም አጥፍቷል። ከዛ በኋላ ደግሞ እግዚአብሔር ተቆጥቶ ከዛ ወደ ምድርም ሲመጣ ወይም ደግሞ የሴት ልጅ የወር አበባን አያይዞ ምናምን የተናገራቸው ጥቅሶች አሉ ዘፍጥረት ላይ። ከዛ በኋላ ምን አለው? ከልጅ ልጅህ ተወልጄ በመስቀል ላይ ሞቼ ወይም ደግሞ ደሜን አፍስሼ ስርየት እሆንሃለሁ፣ ደም መፍሰስ አለበት። ይሄ ቃሌ ነው። ነገ ወርጄ መጥቼ አድንሃለሁ። እስከዛ ግን ታግሰህ ጠብቀኝ ብሎ ቃል ገብቷል እግዚአብሔር ለአዳም ሊያድነው ወይም መስቀል ላይ ሞቶ መስዋዕት ሆኖ አዳምን ሊያድን ቃል ገብቷል ብሎ የክርስቲያን አስተማሪዎችም ቴዎሎጂም ክርስትና sect ኦችም ያምናሉ። My question is this: ይሄ ቃል ኪዳን ያለው የቱ ጋር ነው ቃል ኪዳኗ? ለምሳሌ እግዚአብሔር ኃጢአቱ ጥፋቱ በመጥፋቱ መከፋቱን፣ ከዛ በኋላ ደግሞ ያንን ጥፋት ያጠፋውን አካል ደግሞ አይ አትዘን፣ ከልጅ ልጅህ ተወልጄ አድንሃለሁ፣ ከልጅ ልጅህ ተወልጄ መስቀል ላይ ሞቼ ደሜን አፍስሼ ለአንተ ስርየት እሆንሃለሁ፣ መዳን እሆንሃለሁ፣ ስለዚህ ታገስና ጠብቅ ብሎ ቃል የገባበትን ሐሳብ ወይም ደግሞ ይሄንን ቃል በቃል መጽሐፍ ቅዱስ ላይ አለ ወይ ነው የመጀመሪያ ጥያቄ። የለም ካልከኝ በሌለ ቃል ኪዳን እንዴት ልድናለሁ ብዬ ልመን? አለ ካልከኝ show me ነው እያልኩ ያለሁት።
እሺ፣ አሁን ከልጅ ልጅ ተወልጄ እንደዚህ አድንሃለሁ ምናምን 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 የሚል አንተ እንደፈለግከው አይነት ቃል በቃል አይገኝም። መጽሐፍ ቅዱስ ግን በተስፋ ደረጃ እንደሆነ ይነግረናል። እንደው ግን ዘፍጥረት ላይ ያለውን ቃል ብናየው፣ ሲያባረራቸው ያለውን ቃል ብናይ ደግሞ ጥሩ ይመስለኛል። አይደለም? እሱን ለምን አናየውም?
ሀሳቤን ይገልጽልኛል፣ ይደግፍልኛል ካልክ አጠር አድርገህ ማየት እንችላለን። It's okay፣ ችግር የለውም። ግን አሁን ቃል በቃል ለምሳሌ አሁን ቁርአን ላይ ለምሳሌ ነው፣ መጽሐፍ ቅዱስ እንደ ቁርአን ይሁን እያልኩ አይደለም። ግን እንደ ሙስሊምነቴ ምሳሌ ስሰጥህ ከቁርአን ልስጥህ ብዬ ነው። ወይም ደግሞ መጽሐፍ ቅዱስን ራሱ quote unquote ብናነሳው ማለት ነው። ለምሳሌ እኔ ስላሴ የሚለው concept ሌላ shift እያደረግኩብህ ሀሳብን እያናጠብኩ ሳይሆን ምሳሌ ለማቅረብ ያክል ነው። ስላሴ የሚለው concept መጽሐፍ ቅዱስ ላይ የለም። በስምም ደረጃ የለም፣ በ concept ም ደረጃ የለም። እሱ ሌላ መከራከሪያ ርዕስ ሆኖ እኔ የለም ነው የምለው፣ አንተ አለ ልትል ትችላለህ። አንድ አምላክ የሚለው ሀሳብ ግን explicitly ማለት ምንም በማያሻማ መልኩ እኔ እናንተ በማንከራከርበት መልኩ አለች። ለምሳሌ እስራኤል ሆይ ስማ፣ አምላካችሁ አይደለም ያለው፣ አምላካችን እግዚአብሔር አንድ አምላክ ነው አለ። ቁርአንም ላይ እንደዚህ explicitly የተቀመጡ ቃላት አሉ። የእምነት ጉዳይ ሲሆን፣ የመዳን ጉዳይ ሲሆን፣ ለምሳሌ አላህ በቁርአን ምን አለ? ጥፋት ታጠፋላችሁ፣ ይቅርታም ትጠይቃላችሁ፣ ይቅርታም ይደረግላችኋል፣ ምህረት ይደረግላችኋል አለ። ስለዚህ የእኔ መዳን ምንድን ነው? ቅድም ባልከው መሰረት ጥፋት እንደማጠፋ እርግጥ ነው፣ ንስሐ እገባለሁ። ንስሐ ስገባ ደግሞ አላህ ንስሐዬን ወይም ደግሞ እስትግፋሬን ይቀበለኛል፣ ተውበቴን ይቀበለኛል ብዬ አምናለሁ። ያ የመዳን ተስፋዬ ነው። ይሄንን ደግሞ ከቁርአን በብዙ ሺህ ቦታ ላይ ላነሳልህ እችላለሁ። ይሄ ደግሞ አሁን እያነሳን ያለነው ሀሳብ የመዳን ሀሳብ ነው። የክርስቶስ መምጣት ለምሳሌ አንድ ሰው 1,000 ብር እሰጥሃለሁ ብሎ ቃል ከገባልኝ 1,000 ብር የሚሰጠኝ ሰዓት ላይ ደርሼ 1,000 ብሩን ስጠኝ ብዬ መከራከር እችላለሁ። ምክንያቱም ቃል ገብቶልኛል። አሁን 1,000 ብር እሰጥሃለሁ ያላለኝን ሰውዬ ግን ሄጄ እሺ ቅድም የገባህልኝን ቃል ኪዳን 1,000 ብር እሰጥሃለሁ ብለህ ቃል የገባህልኝን ነገር 1,000 ብሩን ክፈለኝ ብለው ሰውዬው ይስቅብኛል። ይስቅብኛል ብቻ ሳይሆን ጭራሽ ሌባ ነህ ብሎ እኔን ሌላ ጉዳት ነው ሊያደርስብኝ የሚችለው። ምን ልልህ ፈልጌ ነው፣ እግዚአብሔር ቃል ከገባ ቃሉን የሚፈጽም አምላክ ስለሆነ ቃሉን ይፈጽማል ብለን እናስባለን። እቺ ቃል ካለች እኛ ያንን ቃል አንቀበልም ካልን እውነቱም ፋራዎቹ እኛ ነን ማለት ነው። እቺ ቃል ግን ሳትገባ ነገ እግዚአብሔር ፊት ቆመን ትላንትና እኮ ከልጅ ልጅህ ተወልጄ አድንሃለሁ ብለህ ቃል ገብተህልኝ ነበረ፣ ኢየሱስ ደግሞ ለእኔ ተሰቅሎልኛልና ታሪኮችም ስለሚያስረዱ መጽሐፍም ስለሚል አድነኝ በቃ ብለው የትኛውን ቃል የገባውልህ ነው የሚለው። ልክ ቅድም 1,000 ብሩን ቃል ሳይገባ ቃል ገብተሃል ብዬ እንደጠየቅኩት ሰውዬ ማለት ነው። ይቺን word በ word ምፈልጋት ለምንድን ነው? የመዳን ተስፋ ስለሆነች፣ የመዳን ኪዳን ስለሆነች፣ ማረጋገጫዬ እሷ ስለሆነች። ገብቶሃል አይደለ ስቴማ? ይሄንን ከሌለ ግን መጽሐፉ ይሄን የማይነግረኝ ከሆነ ግን አሻሚ ቃላቶችን እየደረደርን ይሄ እኮ እንዲህ ለማለት ተፈልጎ ነው ማለት ባይሆንስ፣ ለምሳሌ አንድ ነገር probability ታውቃለህ ብዬ አስባለሁ። Probability እኮ የብዙ ነገሮች የመከሰት chance ማለት ነው። ለምሳሌ ይሄ እኮ እንደዚህ ለማለት ተፈልጎ ነው ስትለኝ ባይሆንስ፣ ባይሆን እኮ ገደል ገባን ማለት ነው። ስለዚህ ይሄን አያይዘን እንድታይልኝ የፈለግኩት ምንድነው፣ ቃል በቃል ያልኩህ ለዛ ነው። ቃል በቃል ስልህ የመዳን ተስፋ እስከሆነ ድረስ ልንከራከርበት የማይገባም በቃ explicitly ግልጽ ባለች መልኩ አይ ክርስቶስ ይመጣል፣ መስቀል ላይ ይሞታል፣ ደሙ ይፈሳል፣ ከዛ ደግሞ እናንተ ለሰራችሁት ኃጢአት ለወደፊቱም ከዚህ በፊት ለነበረውም ኃጢአታችሁ ትድናላችሁ የሚለውን መጽሐፍ ቅዱስ ለምን አላስተማረውም? የለም ብለህ አምነሃል ቅድም። Obviously ነው እንደሌለ ስለማቅ ነው የጠየቅኩ። ከሌለ ከየት አምጥቼ ልመነው? ከየት አምጥቼ ልመነው? ክርስቶስ በአፉ እኔ የመጣሁትኝ ትላንትና እግዚአብሔር ቃል በገባላችሁ መሰረት መስቀል ላይ ሞቼላችሁ የእናንተ ነው የሚል እንኳን ሐዲስ ላይም የለም። ስለዚህ ከየት አምጥተህ ነው ይሄን ቃል ኪዳን አለ ብለን ከየት እንመን? አሁን ይሄ ክርስትና የተመሰረተው በዚህ ቃል ኪዳን ይመስለኛል። ከየት አምጥተን እንመነው? ይሄ ነው ጥያቄ። ስቴማ።
እሺ፣ አይ ጥሩ ጥያቄ ነው፣ መሰረታዊ ጥያቄ ነው አቡ ሀውድ። አሁን እንዴት ነው የምናየው? አሁን በትውፊት አለ አይደል? ትውፊት አለ። በመጽሐፍ ቅዱስ ደረጃ ብናየው ትውፊት አለ። ግልጽ አሁን ለምሳሌ እንደ example ብሰጥህ መጽሐፍ ቅዱስ ውስጥ ማለት የሌሉ እንደ ትውፊት ደረጃ ግን የደረሱ ትምህርቶች አሉ፣ የምታውቅ ከሆነ ማለት ነው። ማለት ደርሰህበት ከሆነ መጽሐፍ ቅዱስ ውስጥ በትውፊት ደረጃ የመጡ ትምህርቶች አሉ። ግልጽ በሆነ ቃላት ማለት ነው። መጽሐፍ ቅዱስ ውስጥ ነው የምልህ። መጽሐፍ ቅዱስ በትውፊት ደረጃ የተጻፉ ቃላቶች አሉ። አሁን ለምሳሌ example ልስጥህና ማለት ጢሞቴዎስ ላይ የሆነች ቃል የምገርመኝ ቃል አለች። የምገርመኝ ስልህ በትውፊት ደረጃ የገባችው ማለት ነው። ሁለተኛ ጢሞቴዎስ አካባቢ ምዕራፍ 3 ቁጥር 8 ላይ ኢያኔስና ኢያንበሬስም ይላል ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ነው እውነትን ይቃወማሉ ይላል። አባውዶን ኢያኔስና ኢያንበሬስ እነማን መሆናቸው ታውቃለህ? እስቲ mic ን አንሳውና እስቲ ታውቃቸዋለህ? ኢያኔስና ኢያንበሬስ።
ይቅርታ አላውቃቸውም።
ኢያኔስና ኢያንበሬስ አይ ለትምህርት ሳይሆን እዛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ 3:8 ላይ ያሉት ሙሴን እንደተቃወሙት ይላል።
አስተምረኝ፣ ችግር የለውም። ትችላለህ።
ሙሴን የተቃወሙት እነማን እንደሆኑ ታውቃቸዋለህ? በዘፍጥረት ላይ ያለው ታሪክ።
ቀጥል ቀጥል፣ ችግር የለውም።
Okay እሺ። ኢያኔስ እና ኢያንበሬስ ማለት ዘፍጥረት ላይ ያሉ እነዛ ሁለት ሰዎች የተቃወሙት ማለት ነው። ሙሴን የተቃወሙት አሁን የሆነ ምንድነው እባብ ይዞ የተከራከራቸው ሰዎች ማለት ነው። ልክ እሱ በእግዚአብሔር ኃይል እንጨቱ ወደ እባብ ሲቀይረው እነሱ ደግሞ በራሳቸው የሆነ ማለት በሰይጣን ስራ እባቦች ወደ እባብ ይቀይሩ ነበር። የሆነ like object እንጨትም ቢሆን ማለት ነው። ተቃወሙት ይላል። ኢያኔስና ኢያንበሬስ የሚል ስም ብሉይ ኪዳን አታገኝም፣ የለም ጭራሹ like ሽታውም የለም። ኢያኔስና ኢያንበሬስ የሚባል በዛ ስም የተጠሩ ሰዎች አይገኝም። ብሉይ ኪዳን ሙሴን የተቃወሙት ሰዎች እንደዚህ አይነት ስም አልተሰጣቸውም፣ የለም። በቃ ሰዎች እንደሆኑ ግብፃውያን እንደሆኑ ይናገራል። ጳውሎስ ግን አምጥቶ ስማቸው ይጠቅሳል። ይህ በትውፊት ደረጃ የመጣ አስተምሮ ነው። ግን ይህ ቅድም ለጠየቅከው ጥያቄ ከልጅ ልጅ ተወልጄ ምናምን እዚህም በትውፊት ደረጃ እንደሆነ ግን አስተምሮቱ እንዳለ ጳውሎስም ይናገራል። ጳውሎስ በግልጽ ይናገረዋል ይህ እንዴት እንደሆነ። ገላትያ ላይ ብንገባ ግልጽ የሆነ ቃላት ይናገራል። ገላትያ 4:4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ይላል። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እዚህ ጋር የሆነ ትውፊት እንዳለ የሆነ አይነት like presupposition ሳይሆን እምነት like ትውፊት፣ በትውፊት ደረጃ በቃል ደረጃ የመጣ እምነት እንዳለ በግልጽ ይናገራል። የዘመኑ ፍጻሜ በደረሰ ጊዜ ይላል። የትኛው ዘመን ፍጻሜ ገብቷል? This is like promise የሆነ ተስፋ፣ በ promise ደረጃ የነበረውን ትውፊት ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ብሎ ግልጽ ያደርገዋል።
ሀሳብን ካላቋረጥኩ
አቤት አቤት አቤት።
ሀሳብን ካላቋረጥኩ ማለት ነው ወይ አያይዘህ እንድታየው።
እሺ።
ከዛ በኋላ እስካሁን የመጣንባቸውን የሀሳቦች በጠቅላላ እኔ ያነሳኋቸውንም አንተ ደግሞ ያነሳቸውንም wrap up አድርግና እኔ ልወጣም ስለሆነ በዛች ጨርሼ እወጣለሁ። Look፣ እኔ አሁን ያቋረጥኩ ለምን መሰለ? የያኔስና ያምበሬስ አልተጠቀሱም፣ ግን እዛ ሐዲስ ላይ መጥቶ ያነሳቸዋል ብላል። ያኔስና ያንበሬስ ያልተጠቀሱት አስፈላጊ ስላልሆኑ ነው። ያኔስና ያንበሬስ ቢጠቀሱ ለኛ መዳን ምንም አይነት አስተዋጽኦ የለውም። ለምሳሌ አሁን ቁርአን ላይ እንዳልከው ትውፊት ማለት narrate የሚደረጉ ታሪኮች አሉ። ለምሳሌ ሱረቱል ካህፍ ላይ የዋሻዎቹን ሰዎች ታሪክ ያነሳል። ያንን የዋሻዎቹን ሰዎች ታሪክ ሲያነሳ እነዛ ሰዎች የሆነ once upon a time የሆነ ዓለም ላይ የሆነ ዓመት ላይ የኖሩ ሰዎች ናቸው። ያንን ታሪክ ያነሳና moral of the story ብሎ ይመጣል። ይሄን story እኮ ያነሳሁላችሁ ይሄን እንድትረዱ ነው ብሎ ይመጣል። ያ ማለት ግን ዓለም ከተፈጠረች ጀምሮ እስካሁን ድረስ ያሉ ታሪኮችን አንስቷል ወይ ቁርአን ስትል ላያነሳ ይችላል። Value ከ value ዋቸው አንጻር ይመዘናል ማለት ነው። እዚህ ጋር ቢገባ ባይገባ የሚለው ነገር የፈጣሪ ውሳኔ ሆኖ ሳለ ማለት ነው። የመዳን ጉዳይ ሲመጣ ግን አላህ አንድ መሆኑን ሲናገር ግን ሺህ ቦታ አንስቶታል። የመዳን ጉዳይ ስለሆነ አላህ የሚምረው ይቅርታ ከተጠየቀ እንደሆነ የመዳን ተስፋ ስለሆነ ጀነት የሚያስገባ ነገር ስለሆነ በጣም ሺህ ቦታ አንስቶታል። ለምሳሌ ክርስቶስ በጎ መምህር ሆይ መንግስተ ሰማያትን እወርስ ዘንድ የምትሆነኝን ትምህርት ስጠኝ ብሎ ለጠየቀው ሰውዬ ምን ብሎ መለሰለት? ትእዛዛትን ተከተል አለው፣ ወይም ትእዛዛትን አክብር አለው። ከትእዛዛቱም የፊተኛዋን አትልቀቅ አለው። ከዛ ዞር አለና ምን አለ? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ አምላክ ነው አለ። ስለዚህ በእስልምና ምን ይባላል? ምንም አይነት ወንጀል ብትሰራ አላህ ሊምር ይችላል። ከአላህ ካሻረክ ግን ወይም ደግሞ ሁለተኛ አምላክ ከያዝክ ግን አላህ አይምርህም ይላል። ክርስቶስም ሊል የፈለገው ይህንን ነው። ምንድን ነው ያለው? የመጀመሪያዋን ትእዛዝ እንዳትለቃት ሲል የመጀመሪያዋ ትእዛዝ ምንድን ነች? አስርቱ ትእዛዛት ላይ አንድ አምላክ ብቻ ያዝ የምትለዋን አትልቀቃት። ምንም ልትል ልትዘሙት ትችላለህ፣ ልትገድል ትችላለህ፣ ልትዋሽ፣ ልትሰርቅ ትችላለህ። ትእዛዛቱ እነዚህ ስለሆኑ እነሱን ሁሉ ብትሰራ ግን በመጀመሪያዋ ትእዛዝ አትደራደር ብሎ ክርስቶስ አስተማረ። ይሄን የተናገረበት ምክንያት ምንድን ነው? መዳን ስለሆነ። የመዳንን ጉዳይ አይ ትውፊት ነው እኮ የተነገረ ትውፊት ነው። ያንን ትውፊት እኔ ባልቀበል ታዲያ ሊፈረድብኝ ነው ማለት ነው።
ምክንያቱም ትውፊቶች ወይም ደግሞ ትውፊት ማለት story ዎች ናቸው። እነዚህ story ዎች ሊፈጸሙም ላይፈጸሙም ይችላሉ። Historians የሚያጸድቁት የሚጥሉት ታሪክ አለ፣ based on evidence ማለት ነው። Primary source ነው ያለው፣ secondary source ነው ያለው እያሉ የሚጥሉትም የሚያነሱትም ሀሳቦች አሉ ማለት ነው። ስለዚህ አንድን ትውፊት ተከትለን ነው ማለት ነው ክርስቶስን እንደ ግል አዳኛችን ተቀበሉ እያልከን ያለው ማለት ነው። ያንን ትውፊት ወይም ደግሞ መጽሐፉ ራሱ recognition ባልሰጠው መሰረት አይ ትውፊት ስለሆነ የሆነ ትውፊት ላይ የተነሳ ሀሳብ ነው እና ተከተሉት ነው እያልከን ያለው። የመዳን ጉዳይ ስለሆነ ግን እንደ ያኔስና ያምበሬስ ቀለል አድርገን አይ የሆነ ሰዓት እኮ ብለን የምናልፈው ነገር አይደለም። ምክንያቱም ያቺ
ሴቶችን።